በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር፣ እመቤታችን ቅድስት ድንግል እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር ፈቃዱ ሆኖ ሁለቱን ሳምንታት አሳልፈን በዓለ ጥምቀትን አክብረን ዛሬ ደግሞ የደገኛውን ሰማዕት የቅዱስ ጊዮርጊስን የሌሎችንም ቅዱሳን በዓል አክብረን የተገናኘ ነው። እግዚአብሔር እንደፈቀደ እንግዲህ ትምህርት እንማራለን። አጭር ይሁን ረጅም እኔ አላውቀውም፣ እኔ አልወስነውም። ያው ምናልባት መሀል ላይ አቋርጬ ቁጭ ካልኩኝ አይናችሁ ትኩረታችሁ እንዳይስብ፣ ያው በጣም አስተማሪ ሌላ እንዳለ አስቤ ነበር የመጣሁት። አጋጣሚ የተግባቦት ክፍተት ነው እና ለማስተማር አልነበረም የመጣሁት። እንግዲህ ዞሮ ዞሮ የሚያስተምር እግዚአብሔር ስለሆነ ባለቤቱ ያለውን ያክል እሞክራለሁ። ያው ማለቱ አስፈላጊ ነው። ያው የምንኖርበትን ነገር ታውቁታላችሁ፣ ህመሙን ምኑንና ከቻልኩ ቁሜ እሞክራለሁ፣ ካልቻልኩ መቀመጤ ነው እና እሱ እንግዲህ ያው መድኃኔዓለም ለእናንተ ነው የምነግር እንጂ ቸሩ መድኃኔዓለም ያውቀዋል። እንግዲህ የባለቤቱን ቃል እንነጋገራለን። ዛሬ የቅዱስ ጊዮርጊስ ሊቀ ሰማዕታት ዓመታዊ በዓል ነው። ከዚያ ውጭ የኢትዮጵያዊ ሐዋርያና ጻድቅ ቅዱስ ባኮስ፣ እንደዚሁም ሌላኛው ኢትዮጵያዊ ጻድቅና ሊቅ አባ ዳንኤል፣ እንደዚሁም ቅዱሳት ደናግል እናቶቻችን ማርያ ወማርታ፣ እንደገና ደግሞ ከ318ቱ ቅዱሳን ሊቃውንት አንዱ የሆነ ስም አጠራሩ የከበረ በደግነቱ የተመሰከረለት ቅዱስ ያዕቆብ ዘንጽቢን ዓመታዊ በዓሉ ነው። እነዚህን የመሰሉ በዓላት ስላሉ የትምህርታችን ርዕስ የሚወስደን ወደ ቅዱስ ጊዮርጊስና ወደ ጃንደረባው ቅዱስ ባኮስ ነው። የትምህርታችን ርዕስም ገድለ ባኮስ ወጊዮርጊስ የሚል ይሆናል። የቅዱስ ባኮስና የቅዱስ ጊዮርጊስን ገድል ሙሉውን ሳይሆን ጥቂት ቆንጥረን እንድናውቃቸው፣ እነሱ እንድንረዳቸው ለማድረግ የሚያስችለውን ነገር ለመማር እንሞክራለን። እንግዲህ በቅዱሳት መጻሕፍት በአዲስ ኪዳን ምዕራፍና ቁጥር የተሰጣቸው ቅዱሳን ጥቂት ናቸው፣ በጣም ጥቂት ናቸው። ከእነዚህ መካከል ከወንጌል በኋላ በግብረ ሐዋርያት፣ በመጽሐፈ አብረክሲስ ወይም በመጽሐፈ ልዑካን በምዕራፍ 8 ቁጥር 26 ላይ ያለውን ምንባብ እናነብና ከዚያ መለስ ብለን ሌሎች ሐተታዎችን አንስተን እንቀጥላለን። ግብረ ሐዋርያት የሐዋርያት ሥራ እንግዲህ ካህኑ ሲያነብ ያው ዲያቆን ብሆንም በቅዳሴ ጊዜ ማለት አልችልም። ለትምህርት ግን የካህኑን አነጋገር እናገራለሁ። ነቅዕ ንጹሕ ዘእማንቅዕተ ሕግ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት ጸሎቶሙ ወበረከቶሙ ወትረ የሀሉ ምስሌነ ይላል ካህኑ። ነቅዕ ንጹሕ ማለት መልካም ምንጭ፣ ጥሩ ምንጭ፣ ንጹሕ ምንጭ ነው። እርሱስ ምንድን ነው ቢሉ ወንጌል ነው። ከክርስቶስ የተገኘ ወንጌል ንጹሕ ምንጭ ወይም ጽሩይ ማይ። ነቅዕ ጌታን ካሉ ማይ ወንጌል፣ አንድም ነቅዕ እመቤታችንን ካሉ ማይ ጌታ ራሱ ይሆናል። ነቅዕ ንጹሕ ምን አለ? ዘእማንቅዕተ ሕግ ንጹሐን። ምንድን ነው በሁለት ምርኩዝ ማን ነው የላከው? አይ ወይ እቀመጣለሁ እንጂ በሁለት ምርኩዝ እንኳ አልቆምም። አንድ እኮ በዚህ ይዣለሁ። እሱ ተለምዷል። ጊዜም አንዱን ለምደነዋል ብዬ ነው። ደህና ዋላችሁ። ነቅዕ ንጹሕ በሉ እስቲ። አረ በደንብ በሉ። ያው ዛሬ የተወሰነ ሰው የምታዩት ዛሬ በነገራችሁ ላይ ቅዱስ ጊዮርጊስ ቆይቶ ይመጣል። ታች አበራ ገብቷል። እዚህኛው አዎ ቅዳሴ አልቋል። እዚህ እንኳን ታች የቆያል ገብቷል በሰላም። አሁን እኮ የሚገርማችሁ ነገር አይቸሩ መድኃኔዓለም በዓል ከተባለ ጥያቄያችን ምንድን ነው? በሰላም እንደዛ እኮ ነው። በቃ ለምን ሰላማዊ ሰው ስለሌለ ብሴ ሰላም ሰላማዊ ሰው የሰላም ሰው ስለሌለ አንድም መስተሳለም መስተፋቅር እንደ ሰሎሞን የሚያስታርቅ የሚያዋድድ ስለጠፋ እና በሰላም ገባ በሰላም አለፈ ነው። ሌላ ነገር የለም። እንኳን በሰላም አለፈ። ደግሞ እዚህ በኋላ ሎዛ አስተርእዮ ማርያም እሱ ነው ደግሞ እግዚአብሔር በሰላም ያሳልፈው እሱ ነው። ከዚያ በኋላ ቅዱስ ዑራኤልም አለ በ22 እሱ ነው እግዚአብሔር በሰላም ያሳልፈው። እንዲያ እንዲያ እያለ መቼስ ሰው ለራሱ ፍላጎት ሲባል መቼስ መንፈሳዊ ነገሮችን መንፈሳዊ አስመስሎ ሰብ ለእከዩ ሃይማኖት ያለብሳ እንዲሉ አባቶቻችን የግል ፍላጎቱን ለመፈጸም በበዓል ያመካኛል። ለምሳሌ አሁን ጥምቀትን የምንወደው ባለፈው የዛሬ 2 ሳምንት እንደነገርኳችሁ ለስጋ ደስታ ነው እንጂ ለነፍስ ፈቃድ እንዳልሆነ ታውቁታላችሁ። ከዛ ጥምቀት አለ። ቀጥሎ በ14 የአቡነ አረጋዊ አለ። ከዛ በ15 የቅዱስ ቂርቆስ አለ። እንደውም በ13 የአቡነ ዘርዓ ቡሩክ አለ ግሽ አካባቢ ብትሄዱ። ከዛ በኋላ በእያንዳንዱ እያለ እያለ በ18 የቅዱስ ጊዮርጊስ በ21 የእመቤታችን እያለ እያለ አሁን ደግሞ በቅርብ ያው መርቆሬዎስ ተጀምሯል። በተደጋጋሚ እንደምላችሁ የዚህ ነገር እኔ ተቃዋሚ ነኝ። ደህና ዋላችሁ። የዚህ ነገር ተቃዋሚ ነኝ። ስርዓት አይመስለኝም። በየምክንያቱ ታቦት እያወጡ ማንከልከል ስርዓት አይመስለኝም። ካህኑ ኤሊ እንዳለ እንጃላችሁ እንጃ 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 መታረቂያችንን ይከብዳል። ለሁሉም ነቅ ንጹሕ ጥሩ ምንጭ አለን ዘማንቅዕተ ሕግ ንጹሐን የሕግ ምንጭ ከሆኑ ብሎ ደግሞ አሁን ለጌታ ትቶ ለማን ቀጸለ? ለሐዋርያት ቀጸለ። አንቅዕተ ሕግ አላቸው። ጌታ ሕግን ሰርቶ መንፈስ ቅዱስ በሰጣቸው መጠን ሕግን እንዲሰሩ ደግሞ ሐዋርያትን አዟቸዋል። ሐዋርያት ሕግ ሲሰሩ ምን ይሉ ነበረ? በሐዋርያት ሥራ ምዕራፍ 15 ላይ እንዳለው ለአሕዛብ ሕግ ሲሰሩላቸው ከታነቀ፣ ከደም፣ ከዝሙት፣ ለጣዖት ከተሰዋ ይህንን ከመሰለው እንድትከለከሉ እንጂ ሌላ ከባድ ሸክም እንዳናሸክማችሁ እኛና መንፈስ ቅዱስ አዘናል ብለው መንፈስ ቅዱስ እንዳደረባቸው በግልጥ ሕግን ሰርተው ታይተዋል። ስለዚህ ጌታ በባህሪው ሰራኤ ሕግ ነው። ሐዋርያት በጸጋ ሰራያነ ሕግጋት ናቸው። ሰለስቱ ምዕትም እንደዚህ ተብለዋል። ራሳቸውን ሲጠሩ ንሕነሰ እሙንቱ እለ ተወከፍኖ፣ ወልደ እግዚአብሔርን አምነን የባህሪ አምላክነቱን አምነን የተቀበልነው እኛ ነን። 318፣ 318ቱ ሰራያነ ሕገጋት ያለ ቅድስት ቤተ ክርስቲያን ዘውእቱ መራዊሃ እግዚአብሔር አምላክነ፣ አምላካችን እግዚአብሔር ሙሽራዋ የሆነላት የተባለላት የቅድስት ቤተ ክርስቲያን ሕግጋትን የሰራን እኛ ነን ብለው ሰለስቱ ምዕት ተናግረዋል። ስለዚህ ሐዋርያት ሰራያን ሕግ ናቸው። ሊቃውንት ሕግን ይሰራሉ እግዚአብሔር በሰጣቸው ሀብት መጠን። እባክህ ይህን ነገር ወደዛ ውሰድልኝ፣ ደግሞ ይህን ይዤኛው እያማረኝ እና ምን አላቸው? ደህና ዋላችሁ። ነቅ ንጹሕ ብሎ ቀጥሎ ምንድን ነው ያልኩኝ? አትሰሙም አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ዘማንቅዕተ ሕግ ንጹሐን በሉ እስቲ። አንቅዕተ ሕግ በሉ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት አለ። ይሄ የሐዋርያት ስራ ነው። ሐዋርያት የሰሩት ዜና የምስራች ነው። ጸሎቶሙ ወበረከቶሙ፣ ጸሎታቸው፣ አማላጅነታቸው፣ በረከታቸው ከሁላችን ጋር ጸንታ ትኑር ለዘላለሙ አሜን ይላል።
የሐዋርያት ሥራ ምዕራፍ 8 ቁጥር 26። የእግዚአብሔር መልአክም ፊልጶስን ተናገረው፣ እንዲህም አለው፦ በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ሂድ። ተነስቶም ሄደ። እነሆም የኢትዮጵያ ንግሥት የህንደኬ ጃንደረባ ከሹሞቿ የበለጠ በሀብቷም ሁሉ ላይ በጅሮንድ የነበረ አንድ የኢትዮጵያ ሰው ነበረ። እርሱም ሊሰግድ ወደ ኢየሩሳሌም መጣ። ሲመለስም በሰረገላው ላይ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበር። መንፈስ ቅዱስም ፊልጶስን ሂድ፣ ይህንን ሰረገላ ተከተለው አለው። ፊልጶስም ፈጥኖ ደርሶ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማው። ፊልጶስም በውኑ የምታነበውን ታውቀዋለህን? አለው። ጃንደረባውም ያስተማረኝ ሳይኖር በምን አውቀዋለሁ? አለው። ወደ ሰረገላውም ወጥቶ አብሮት ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረ የመጽሐፉ ቃልም እንዲህ የሚል ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሚሸልተው ፊት እንዳይናገር እንደማይናገር እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዷልና ትውልዱን ማን ይናገራል? ጃንደረባውም ለፊልጶስ መልሶ ነቢዩ ስለ ማን እንዲህ ይላል? ስለ ራሱ ነውን ወይስ ስለ ሌላ? እባክህ ንገረኝ አለው። ፊልጶስም አፉን ከፈተ፣ ስለ ጌታችን ኢየሱስም ከዚያው መጽሐፍ ጀምሮ አስተማረው። በመንገድ ሲሄዱም ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ መጠመቅን ምን ይከለክለኛል? አለው። ፊልጶስም በፍጹም ልብ ልታምን ይገባሃል አለው። አንድም ብታምን ይገባሃል አለው። ጃንደረባውም መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለው። ሰረገላውንም እንዲያቆሙ አዘዘ። አቆመውም ፊልጶስና ጃንደረባው በአንድነት ወደ ውሃው ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የእግዚአብሔር መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባውም ከዚያ ወዲያ አላየውም፣ ደስ እያለውም መንገዱን ሄደ። ፊልጶስም አዛጦን ወደምትባል ሀገር ደረሰ። በከተማዎችም ሁሉ እየተዘዋወረ ወደ ቂሳርያ እስኪደርስ ድረስ ያስተምር ነበረ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ይሄ የተነበበው ኃይለ ቃል ስለ ጃንደረባው ቅዱስ ባኮስ ስሙ እዚህ ባይጠቀስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባኮስ ትለዋለች፣ አንደኛ ስም። አቤላክ ትለዋለች፣ ሁለተኛ ስም። አቤሜሌክ ትለዋለች፣ ሶስተኛ ስም። በሌላም የሚጠሩት አለ። ስለዚህ ቅዱስ ሰውና ስለ ቅዱስ ጊዮርጊስ ጥቂት ጥቂት ገድል ከመነጋገራችን በሚቀድም ግን የተወሰኑ ኃይለ ቃላትን ልንገራችሁ። ደህና ዋላችሁ። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ከኛ የሚጠብቀው ነገር አለ፣ የሚፈልገው ነገር አለ። አደራ ልላችሁ ፈልጌ ነው። ሊቃውንትንም እንደ ሊቃውንት፣ ወንዶችንም እንደ ወንዶች፣ ሴቶችንም እንደ ሴት። እግዚአብሔር ተመልሶ ሲመጣ በፍርድ ቀን ሁላችንን የሚጠይቀን የጋራ ጥያቄ መጽሐፍ ቅዱስ ላይ የተጻፈው እንዳለ ሆኖ ግን ዛሬ ላሳስባቸው የፈለጉት ነገር አለ። የሰውን ልጅ አዳምን ባስቀመጠበት ቦታ ላይ ሊያገኘው ስላልቻለ አዳምን እግዚአብሔር ያስቀመጠው አባታችን አዳምን በገነት ነው። አዳም ግን የተገኘ ምድረ ፋይድ ነው። ስለዚህ አደራ ልላችሁ የምፈልገው ነገር አለ። አደራው የኔ አይደለም፣ የቤተ ክርስቲያን ነው። የመጀመሪያው እርሱን ማመንን አደራ ሰጥቶናል። ደህና ዋላችሁ። እርሱን ማመንን እኔ ይህን ጥያቄ ደጋግሜ ብዙ ጊዜ እናገራለሁ። እግዚአብሔርን ማመን በከንፈር አይደለም። እንዲያው ባካችሁ ሰባኪውም ተሰባኪውም ዘማሪውም አዝማሪውም ወጪውም ወራጁም ሁሉም አምናለሁ ይላል። ከዚህ ቅዱስ ሰው ከባኮስ ሕይወት ላይ የምንመለከተው ነገር አለ። ፍጹም በፍጹም ልብ ልታምን ይገባል። በእግዚአብሔር በእርሱ አምነን ከሃይማኖት ሳንወጣ እንዲያገኘን እግዚአብሔር ይፈልጋል። አንደኛው።
ሁለተኛው የዚህ ነገር መገለጫው እንግዲህ ማተባችን አይደለም። ደህና ዋላችሁ። ማተብ እንዳንበጥስ አደራ። ለምን ይሄንን እንደምል ቢገባችሁም ባይገባችሁም እናንተ ታውቁ፣ ግን ማተባችሁን እንዳትበጥሱ። እሺ ነው እምቢ? አዎ። ክርስትና የጥምቀት መዝፈን አይደለም። ክርስትና የጥምቀት መዘመር አይደለም። ክርስትና መስበክ አይደለም። መለፍለፍ አይደለም። እንድታውቁት ክርስትና አራት ጉባኤ ማወቅ አይደለም። አይምሰላችሁ። አርዮስን ያክል መቅዶኒዎስን፣ ሰባሊዮስን ያክል ሊቅ በዚህ ዘመን አይገኝም። የዚህ ዘመን ሊቃውንት ተደምረው ከአንዱ መናፍቅ እውቀት አይደርሱም። ይህን እወቁት። ለነገ ብናሳድረው ይጎዳናል። እናንተም በዘመናዊ ዶክተር ብትሆን፣ chemist ብትሆን፣ physicist ብትሆን፣ astronaut ብትሆን፣ የፈለግከው ደረጃ ላይ ብትደርስ እሱ ሁሉ በእግዚአብሔር ፊት ቁም ነገር የለውም። ለማይተብህ ለፈጣሪህ እውነት ታምነህ መገኘት አለብን። ስለዚህ ጌታ ይሄን ከኛ ይጠብቃል። አደራ ማይተባችን እንዳንበጥስ አደራ አደራ ተብለናል። አደራ የቤተክርስቲያን አደራ ነው። ሁለተኛ እግዚአብሔር በመላው ዓለም ያለ ቢሆንም እንኳ ልጆቹን የሚፈልጋቸው በቤቱ ነው። ደህና ዋላችሁ። ከደጁ እንዳትወጡ እንዳትጠፉ፣ ምንም ተፈጥሮ ከደጁ እንዳትወጡ። ይሄ ትልልቆችን ሁሉ ይጨምራል። ዛሬ እንዴት ያለ የቤተክርስቲያንን ትምህርት ተምሮ ተምሮ ወይ አዲስ አበባ ወይ አሜሪካ ወይ አውሮፓ ወይ ሌላ ሀገር ይሄድና የቤተ ክርስቲያኑን ነገር አራግፎ ጥሎ ከቤተ ክርስቲያን ወጥቶ ሌላ ቦታ ይሄዳል። ከደጁ ነው እግዚአብሔር የሚፈልገን። እግዚአብሔር በመላው ዓለም የመላ ቢሆንም ደህና ዋላችሁ። እግዚአብሔር መስጊድ ውስጥ አለ የለም? ምክንያቱም በሁሉ አለ። በረዴት ግን አይደለም፣ ባህሪው ምሉ ስለሆነ ብቻ ነው። እግዚአብሔር በረዴት በአምልኮት ግን እኛ ልንሻው የሚያስፈልገው የት ነው? አዎ ከደጁ አትጥፉ፣ ከቃሉ አትጉደሉ ትላችኋለች ትለናለች ቅድስት ቤተ ክርስቲያን። ሶስተኛውና የመጨረሻው አደራ ምንድን ነው ብትሉኝ፣ አደራ ከሰውነት እንዳትጎድሉ። ዛሬ ሀገራችን የሞላው ሰው ይሁን አውሬ መለየት ስለተቸገርን፣ ደህና ዋላችሁ። እንዴት ዋላችሁ? ሰው መሆን አለመሆናችሁን መስፈርት ልስጣችሁ ትንሽ እንድታረጋግጡበት። የሰው ልጅ አምስት የጠባይ ደረጃ አለው ይላሉ አባቶቻችን ሊቃውንት። አምስት የጠባይ ደረጃ አለው። መላካዊ፣ ሰብአዊ፣ እንስሳዊ፣ አውሬያዊና አጋንንታዊ ጠባይ። አይታችሁት ከሆነ እየወረደ ነው የሚሄደው። መላካዊ ጠባይ ማለት የቅዱሳን ሕይወት ነው። ደህና ዋላችሁ። መላእክት እኛን የሚረዱን እነሱ ምን ሊጠቀሙ ነው? ንገሩኝ። ንስሐ ስንገባ ደስ ይላቸዋል አይላቸውም? ምን ሊያገኙ? አያችሁ፣ መላካዊ ጠባይ ማለት ከሰው ምንም ሳትጠብቅ ለዚያ ሰው መኖር፣ ለሰው ልጆች፣ ለሌሎቹ፣ ለወገኖች ወይም አፍቅሮ ጸላኢት የሚባለው ነገር ማለት ነው። ጠላትን መውደድ የሚባለው ይሄ ነው። መላካዊ ጠባይ። ከዚህ ዝቅ ሲባል ሰብአዊ ጠባይ አለ። ሰብአዊ ጠባይ ማለት ሰው እሱ እንዲጎዳ አይፈልግም። የራሱን ጥቅም ማስነካት አይፈልግም። እንደገና ደግሞ የሌላውንም ጥቅም መንካት አይፈልግም። ራሱንም የማይጎዳ ሌላውንም የሚጠነቀቅ፣ ራሱንም የራሱን የማያስነካ የሰውንም የማይነካ፣ ለራሱ ጥቅም ብሎ ሌሎችን የማይጎዳ፣ መጥቀም ባይችል እንኳ ቢያንስ ቢያንስ ለራሱ ጉዳይ ብሎ፣ ለምሳሌ አንዲት የሕክምና ሰው ሐኪሞች መጀመሪያ ሰው ሁኑ ብለሃል። ሰው መሆን ምንድን ነው? ለእሷ ብዙ የነገርኳትን ነገር ያታለሁ። ግን ደህና ዋላችሁ። ሰው ከሆናችሁ መጀመሪያ የሰውን ልጅ የምታዩት በሰውነቱ ልክ ነው አይደለም? የሀገር መሪም ቢሆን ተቀምጦ የሚለምን ነዳይም ሁለቱም ምንድን ናቸው? ንገሩኝ።
በማን ምሳሌ ነው የተፈጠሩ? መከበር አለባቸው የለባቸውም? መጀመሪያ ሁለቱንም እንደ ሰው ማክበር ይገባል። ሐኪም ሆነ ታካሚ ሲመጣ ሀብታም ቢሆን እንዴት አድርገን የምታክመው? ድሃ ከሆነስ? ሽቶ የተቀባ ሰው ሲመጣ፣ ቆሻሻ የለበሰ ሲመጣስ? ቆንጆ ሴት ስትመጣ፣ መልክ የሌላት ስትመጣስ? አስቡት እስኪ። ሐኪም ቤት ስትሄዱ እንዲያው ከ10 ዶክተር ዘጠኙ ይገላምጣችኋል አይደል? የግል ሐኪም ቤት ከሆነ ግን አይገላምጥም። ለምን? ያው ገንዘብ ደግሞ ለገንዘቡ ሲል ዋጥ ያረጋታል። ሰው ማለት ሰውን በሰውነቱ የሚመለከት ወይም በሌላ አነጋገር ጌታ የተናገረውን ኃይለ ቃል መጥቀስ ነው። ሰው ማለት ለአንተ የሚያስፈልግ ሁሉ ለእኔ የሚያስፈልገኝ ለገሌ ያስፈልገዋል፣ ወይም ሊያደርጉላችሁ የምትሹትን ሁሉ እናንተ ደግሞ እንዲሁ አድርጉ፣ እንዲያደርጉባችሁ የማትፈልጉትን እንዲሁ እናንተ በሌሎች ላይ። ይህ ሰብአዊ ጠባይ ይባላል። እንስሳዊ ጠባይ ማለት ሆን ብሎ የማይጎዳ ግን የሰው ጉዳት የማይሰማው ማለት ነው። እንስሳት ስራዬ ብሎ ሌላውን አይጎዱም። ለምሳሌ አንድ በግ እዚህ ሳር ይግጣል። እዚያ ማዶ ሌላኛው በግ ታሞ ያቃስታል። ይሄኛው በግ ይጨንቀዋል፣ ሄዶ መፍትሄ ይፈልግለታል። እንስሳዊ ጠባይ ይባላል። ይሄ አሁን ምንም መስፈርት ሳያስፈልገው አሁን እዚህ ያለን ሁላችን ሊቃውንትን ይቅርታ እናንተን ላይ ጨምር ይችላል። ከጨመረም እናንተ ታውቁ። የእውነቴን ነው። የትኛው ጠባይ ላይ ነው ያለን አብዛኞቻችን አሁን? እንስሳዊ ጠባይ። ለምሳሌ ኦርቶዶክሳውያን እዛ ይታረዳሉ አይደለም? ያመናል? አያመንም። አብያተ ክርስቲያናት ይቃጠላሉ አይደለም? ያመናል? አያመንም። ቤተ ክርስቲያን ትገፋለች፣ ያመናል? አያመንም። ሌላውን ተውት። እንደው ደህና ዋላችሁ። ብዙ ማጠብቋቸው በሰባኪነት ደረጃ ያሉ ሰዎች አይ ትግራይ ውስጥ ረሃብ ገብቷል እና ትግራይ በየቀኑ በጣም ብዙ መቶ ሰው በረሃብ እያለቀ ነው ሲሆን ይበላቸው። ልብ በሉ። እንኳን ክርስቲያን ደህና ዋላችሁ። አሁን ሳውዲ አረቢያ ያሉ እስላሞች ረሃብ ይበላቸው ንገሩኝ እንጂ በጣም ነውር እኮ ነው። የሳውዲን ሙስሊም ረሃብ ይፍጀው ይባላል አይባልም? በጣም ነውር ነው። ክርስቲያን በመሆን ብቻ አይደለም፣ ሰው የሰው ልጅ እንደዚህ አይልም፣ ይበለው ይላል። ስለዚህ እንስሳዊ ጠባይ ማለት ለወገን የማይጨነቅ ግድ የለሽ ይሆናል። ብቻ ሆዴ ሙላ ደረቴ ይቅላ የሚል፣ ሆዱ ከሞላ ሌላ ምንም ነገር የማያሳስበው ማለት ነው። አውሬያዊ ጠባይ ማለት ለሱ ጥቅም ሌሎችን የሚፈጅ ነው። ለምሳሌ አንበሳ ምንጊዜም ቢሆን የሚበላ ድኩላ ላም ተገሎ ነው አይደለም? እሷ መሞት አለባት ለሱ ሆድ። ዘረኞች ማለት እነዚህ ናቸው አይደለም? በዚህ ዘመን ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ እያሉ ሀገር የሚያፋጁ ምን ይሏቸዋል? በቀደም አንድ የሆነ መጽሔት ላይ እያነበብኩኝ ግጭት ቸርቻሪዎች ይባላሉ። ደህና ዋላችሁ። አሁን ሲጋራ የሚሸጡ ሰዎች አሉ። ሲጋራ የሚሸጡ ሰዎች አራዊት ይባላሉ። ጫት የሚሸጡ ሰዎች አራዊት ይባላሉ። እነሱ አይቅሙ አያጨሱ ይሆናል፣ ግን አራዊት ናቸው። የሚገርማችሁ ነገር በ1950ዎቹ አውሮፓ ውስጥ ሆስፒታል ላይ ሆስፒታሉ ራሱ የሲጋራ ሱቅ ነበረው። ጥሩ ነው አይደለም? ካልቀረማ ምን ችግር አለ? ኋላ በሕግ ተከለከለ። ሰውየውን የሚጎዳውን ነገር አንተ ከሸጥክለት ለአንተ ጥቅም ብለህ ጎድተዋልና አውሬ ነህ። የመጨረሻው አምስተኛው ሰይጣናዊ ይባላል። ሰይጣናዊ ጠባይ ማለት ልብ በሉ፣ አራዊት የሚገሉ ሊበሉ ነው አይደለም? ንገሩኝ እንጂ ሰይጣን እኛን ሲኦል አስገብቶ የሚያገኘው ነገር አለ? ንገሩኝ። እኛን አሳስቶ የሚያተርፈው ነገር አለ? ሰይጣናዊ ጠባይ ማለት በሰው ጉዳት መደሰት። እንዲህ ያለ ጠባይ ያላቸውም አሉ። ከየትኛው እንደሆናችሁ መርምሩ። ዋናው ሶስተኛው መልእክት እግዚአብሔር መድኃኒታችን ሲመጣ ከሰውነት ጎለን እንዳያገኘን ለማሳሰብ ነው። ከትምህርቱ መግቢያው ረዘመና ምን ታደርጊዋለሽ እንደምትሉት እንደ አዝማሪው አነጋገር ነው። እሺ ወደ ትምህርታችን እንግባ። ደህና ዋላችሁ። የዣንደረባው የባኮስን ነገር ዝም ብለን ጥቅሷ ላይ ያለችውን ነገር ብቻ ብንመለከት የዚህን ቅዱስ ሰው እስከ እምነቱ ድረስ ያለውን እናያለን። ከእምነቱ በኋላ ያለውን ደግሞ በኋላ ባጭር እጨምርላቸዋለሁ። ቅድም እንዳልኳቸው የመጀመሪያ በሐዋርያት ስራ የሰማችሁ ነው ወይ? ቅዱስ በርተሎሜዎስ የሚባል ሐዋርያ ታውቃላችሁ? አረ ንገሩኝ። ታውቃላችሁ? የሐዋርያት ስራ ላይ እንዲህ አደረገ እንዲህ አደረገ የሚል ታሪክ ተጽፎለታል? አልተጻፈም። የቅዱስ ፊልጶስ አልተጻፈም። ይሄኛው ፊልጶስ የሰባ አርድእቱ ሳይሆን የዋናው አልተጻፈም። የናትናኤል አልተጻፈም። የያዕቆብ ወልደ እልፍዮስ አልተጻፈም። አረ እንደው ሌላው ይቅር ተውት። የዮሐንስ ወንጌላዊ እንኳ ትንሽ ተጽፋ እዚያ በኋላ ቀርቷል። የቅዱስ ባኮስ የቅዱስ ቆርኔሌዎስ ግን በምክንያት በሰፊ ተጽፏል። ቆርኔሌዎስ ከአሕዛብ ምድር፣ ቅዱስ ባኮስ የእስራኤል ተቀጥላ ወይም እስራኤልን መስላ ብሉይን ይዛ አዲስ ኪዳንን የምትጠብቀው ኢትዮጵያ ነውና በምክንያት ተጽፏል። አሁን መለስ ብለን ኃይለ ቃላቱን እንመልከታቸው። እንቅልፍ መጧችሁ ነው? መድኃኔዓለም በሚያውቀው ምን እየተሰማኝ እንደምጮህ እንግዲህ ባለቤቱ ያውቀዋል። አደራችሁ። አሁን እናንተ እዚህ በተቀመጣችሁበት ሰዓት ገዳማት የላክናቸው ወንድሞቻችን ጨርሰዋል። በእርግጥ ስራቸውን ግን ሲሸከሙ ሲያወርዱ፣ አንዴ ዋግ ኽምራ፣ አንዴ ሰሜን ወሎ፣ አንዴ ደቡብ ወሎ። ዛሬ ነው ያለቀው። እንግዲህ በስንተኛ ቀኑ ማለት ነው? ከቅዳሜ ጀምሮ እስከ ዛሬ ድረስ እህል ማድረስ ላይ ተጠምደው ነው የነበረ። ደህና ዋላችሁ። ድካማቸውን ማሰብ ትችላላችሁ። እንመርቃቸዋለን አንድያቸውን ሲመጡ ግን ብዙ አትድከሙ። ያደለው ስራ ይሰራል። እናንተ ደግሞ ያው ቁጭ ብላችሁ ለመማር ከደከማችሁ እጅግ አስቸጋሪ ነው ብዬ ነው። ማንሻችን የሚሆነው ኢትዮጵያዊውን ጃንደረባ ቅዱስ ባኮስን ያጠመቀው የትኛው ፊልጶስ ነው የሚለው አንዳንዴ በቤተ ጉባኤ ይከራከሩበታል። ከሰባ አርድእት ያለው ነው ወይስ 12ቱ አንዱ ነው የሚለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግብፅ ኦርቶዶክስ ቤተክርስቲያን ግን በአብዛኛው የሚያምኑት ከ72ቱ አርድእት ያለው ነው። ታዲያ ለክርክር መነሻ የሆነው ምንድን ነው? አይ ፊልጶስ ከሰባ አርድእት ያለው ዲያቆን ነው፣ ዲያቆን ደግሞ አያጠምቅ ብሎ ይሄ መቼስ ጉንጭ አልፋ ክርክር ነው በእውነቱ። እኔ በመጀመሪያ ደረጃ 72ቱ አርድእት ከቅስና ማዕረግ በላይ እንደሆኑ እንድታውቁ ያስፈልጋል። ደህና ዋላችሁ። በእርገት ሹሟቸዋል። ሰባቱ ዲያቆናት ሲመረጡ ዲቁናቸው በራት ላይ ዳረጎት ነው እንጂ ዝም ብሎ ከምዕመንነት እየተመረጡ አይደለም። እንዲሁ አንዳንዴ ማስተዋል ጥሩ ነው። አይጎዳንም። እኛ ከ12ቱ ሐዋርያት አንዱስ ቢሆን ምን ይጎዳናል? ደስ ይለናል። እኛ ደህና ዋላችሁ። ኧረ እንዴት ዋላችሁ? የእኛ የክህነት አባታችን ቅዱስ ማርቆስ ወንጌላዊ ነው። ጴጥሮስ ቢሆን ይቸግረናል? ንገሩኝ። ጳውሎስ ቢሆንስ አይቸግረንም። ነገር ግን ለክርክር ማንሻ የተደረገው ነገር ዲያቆን ስለሆነ ማጥመቅ አይችልም የሚለው ግን ዝም ብሎ በከንቱ ጉንጭ ማልፋት ነው። ምን ይላሉ? በዛ ዘመን የነበሩ ሰባቱ ዲያቆናት እያስተማሩ ለሐዋርያት የሚሰጡ የነበረ እንዲህ ያለ ትምህርት እንዲያው የማይመስል ነገር ነው። ምክንያቱም ጌታ በእርገት ሁሉንም እንደየመጠናቸው ሊቃነ ጳጳሳት፣ ጳጳሳት፣ ካህናት አድርጎ ሾሟቸው ነው የሄደ። በነገራችሁ ላይ ስርዓተ ዲቁና የተጀመረ ቤተ ክርስቲያን ስትታነጽ ከእመቤታችን ዕረፍት ከ3 ዓመት በኋላ ነው። የመጀመሪያው ሰባቱ ዲያቆናት የተመረጡት ዛሬ ለምናውቀው አይነት ዲቁና አይደለም። ቅዱስ እስጢፋኖስ መጀመሪያውኑ በኤጲስቆጶስነት ማዕረግ የነበረ ሰው ነው እንድታውቁት እንጂ ዝም ብሎ ምዕመን ኑሮ 3 ዓመት ሙሉ ምዕመን፣ ጌታ ሲያርግም ምዕመን፣ መንፈስ ቅዱስ ሲወርድ ምዕመን፣ እንዲህ ያለ ትምህርት አለ? የማይመስል ነገር። ይሄን ጉንጭ አልፋ ክርክር ወዲያ አቆዩልን። ማንሳት የፈለግኩት ለዚህ ነው እንጂ ትልቁ ፊልጶስ አጠምቀው ትንሹ ፊልጶስ አያስጨንቅም። አንደኛው እሱ ነው። ሁለተኛው እንድታወቅ የሚያስፈልገው ነገር ትልቁ ፊልጶስ ከ72ቱ አርድእት ያለው ማለት ከ12ቱ ሐዋርያት ያለው ፊልጶስ ወይም በዮሐንስ ወንጌል ምዕራፍ 14 ላይ እግዚኦ አርእየነ ለአብ ወያክለነ አብን አሳየን ብሎ የጠየቀው እሱ ነው ከ12 ሐዋርያት ማለት። ወይም በዮሐንስ ወንጌል ምዕራፍ 1 ላይ ጌታ ተከተለኝ ያለው ሄዶ ናትናኤልን የጠራው እሱ ከ12 ሐዋርያት ነው። ድንግል ነው። በቤተክርስቲያን ትውፊት ትምህርት ድንግል ነው። ይሄኛው ግን ግብረ ሐዋርያትም እንደሚነግረን አራት ደናግል ሴቶች ልጆች ነበሩት። ባለትዳር የአራት ልጆች አባት ነው። ለሁሉም እንደ ማንሻ ነው ያነሳሁት። እንቀጥል። የእግዚአብሔር መልአክ ፊልጶስን ተናገረው ይላል። ደህና ዋላችሁ። የእግዚአብሔር መልአክ ሰውን ይናገራሉ አይደለም? ንገሩኝ። ያናግራሉ አይደለም? አናገሯችሁ ያውቃሉ? ንገሩኝ እንጂ። ቆይ የእግዚአብሔር መላእክት ሰውን ያናግራሉ አያናግሩም? እና እናንተ ምንድን ነው አይጥናችሁ ጉርጥናችሁ ለምንድን ነው የማያናግሯችሁ? ለምንድን ነው የማያናግሩ? ከዚህ በኋላ ትሄዱና ቅዱስ ሚካኤል ቤተክርስቲያን እንዴ ትናንት እኮ መምህሩ እንደዚህ ብሏል፣ ሚካኤል ለምንድን ነው የማትነጋገረኝ? ልክ እንደዚያ እንዲያው የሚያስገርመው ነገር እዚያ ድርሳነ ሚካኤል አለ አይደለም? ምን ስጠኝ ነው የሚለው ሲዘበዝበው ምበላው ስጠኝ ነው፣ ሀብት ስጠኝ። በምን ምክንያት ልስጥህ አለ። በምን ምክንያት? ጥሩ ነገር እኮ ነው። ደህና ዋላችሁ። አሁን ቅዱስ ሚካኤል እንደዛ ብትሉት በምን ምክንያት ግን አይላችሁም። ለምን? በምን ምክንያት ካለማ እናገራችሁ እኮ። መላእክት እንዲነጋግሯችሁ ከፈለጋችሁ ከሰይጣን ትንሽ በለጥ ብላችሁ ተገኙ። አያችሁ፣ መላእክት ሰውን የሚያነጋግሩ ከሰይጣን የተሻለ ሰው ካገኙ ያናግራሉ። አሁን ጥያቄው እሱ ነው። እንኳን እናንተ እዚህ ቁም የምለፈልፈው ሰባኪ ነን የምንለው ከሰይጣን የተሻለ ሕይወት አለን ወይ ነው። እንዴት ዋላችሁ? ብዙዎቻችን ክርስቲያን ነን ለማለት እንደ መስፈርት የምናቀርበው ጾም ነው አይደለም? ንገሩኝ እንጂ። ለዚያውም ወገቤን ጨጓራዬን እያለ በስርዓት የማንጾመውን ማለት ነው። ግን እውነት ለመናገር ሰይጣን ጾመኛ ነው አይደለም? ንገሩኝ እንጂ፣ ተናገሩ እንጂ። ምግብ ይበላል እንዴ ሰይጣን? አይበላም እኮ። ጾም መጀመር እኮ 7000 ዓመት አልፎታል። አይ የእሱ ታዲያ መቼ ጽድቅ ነው ትለኝ እንደሆነ እና ያንተ ነው የጽድቅ ታዲያ። አሁን ክርስቶስን አገኝ ብለህ ነው የምትጾም? በልማድ አይደለም ታዲያ ከሱ በምን ትሻላለህ? በጾም እኮ ከአንተ ሱስ አይሻል አይቀርም፣ ከአንቺ ሱስ አይሻል አይቀርም። ሁለተኛው በምስጋና እበልጠዋለሁ እንዳትል ይበልጣል በምስጋና። መጽሐፈ ስነ ፍጥረት፣ የስነ ፍጥረት ሊቅ አለው መካከላችን። መጽሐፈ ስነ ፍጥረት ምንድን ነው የሚለው? ምሽት 1 ሰዓት ላይ በዛቲ ሰዓት የአኩትዎ አጋንንት ለእግዚአብሔር። ሁልጊዜ ምሽት 1 ሰዓት ዓለም ከተፈጠረ አንስቶ አቋርጦ አያውቁም። ያመሰግኑታል እግዚአብሔር አጋንንት። የአንተ ምስጋና እንዲያውም ከሱ ያነሰ ነው። አጋንንት ከልባቸው ነው የሚያመሰግኑ። አንተ ውዳሴ ማርያም እየደገምክ ምናምን ታያለህ፣ ታቋርጣለህ፣ ቁጭ ትላለህ። ዛሬ ደስ ካለህ ታመሰግናለህ፣ ደስ ካላለህ በኋላ ደግመዋለሁ ልተዋለህ። አጋንንት ግን አንዲት ሰዓትን አያሳልፉም ለምስጋና። ዛሬ ይሄ ልጅ ሰይጣንን ለማድነቅ ነው የመጣ እንዳትሉኝ፣ ከእናንተ እንደሚሻል አሳያችሁ ብዬ ነው። ከእናንተ ስል ያው ሁላችንን ጨምሮ። ሶስተኛው ጸሎት ነው። አንተ የልማድ ጸሎት ትጸልያለህ። አጋንንት ሁልጊዜ ይጸልያሉ። ምን እያሉ? ያለ ጊዜያችን አታጥፋን እያሉ። ታዲያ ከሰይጣን በምን ታዲያ መልአከ እግዚአብሔር እንዴት ብሎ ይነጋገርህ? አንድ ይሄ ነው፣ ከሰይጣን መሻል ያስፈልጋል። ሁለተኛ መላእክት የሚነጋገሩት ታዲያ ከአጋንንት የሚሻል ሰው ምን አለው ቢሉ ሶስት ነገር አለው። አጋንንት የሌላቸው ሶስት ነገር ካላችሁ ያኔ መላእክት ይነጋገሯቸዋል። አጋንንት ፈጽሞ የሌላቸው አንደኛው ነገር ምንድን ነው? ንጽህና የላቸው። ደህና ዋላችሁ። ስማቸው እንኳ ሲጠራ ርኩሳት መናፍስት ነው የሚባለው አይደለም? የረከሱ መናፍስት ናቸው። ስለዚህ መላእክት የሚነጋገሩ ንጽህና ያለው ሰው ነው። ዛሬ ህልም አየሁ፣ እግዚአብሔር ተናገረኝ፣ ከእግዚአብሔር መልእክት መጥቷል፣ የበረሃ መልእክት ምናምን እየተባለ የምትሰሙት ብዙ ነገር አለ። ከበረሃ መልእክት አይላክም እያልኩ አይደለም፣ ግን መልእክት አምጪው በጣም ብዙ ነው። በነገራችሁ ላይ እንኳን ሌላ ቦታ ወደኛ ጉባኤ እንኳን የሚላከው መልእክት ከግማሽ በላይ የሚሆነው እኔ አልቀበለውም። የምቀበለው መርጬ ነው። ምክንያቱም ከአበው ጋር ስምምነት አለኝ። የምትልኩት መልእክት በዚህ በታላቁ ቅዱስ መጽሐፍ መስፈርትና በቅዱሳት መጻሕፍት መስፈርት ካልሞላልኝ አልቀበለውም። ደህና ዋላችሁ። ኧረ እንዴት ዋላችሁ? መመርመር ኃጢአት ነው? ንገሩኝ። ካልሞላልኝ እጥለዋለሁ። ምን አገባኝ እኔ? እግዚአብሔር የሰጠኝ ቃል እያለ ለምንድን ነው በዚህ ዘመን ያለ ምድራዊ ቃል የምሰማው? የእግዚአብሔር ከሆነ የእግዚአብሔር ቃሉ አይለወጥም። እግዚአብሔር አይለወጥም።
ይህንን መጽሐፍ የመሰለ ከመጣ እቀበላለሁ። ስለዚህ ሰው ከአጋንንት መሻል የሚችለው ምን ሲኖረው ነው? ንጽህና ሲኖረው። ሁለተኛ አጋንንት የሌላቸው ነገር ትህትና የላቸው። መላእክት እንዲነጋገሯቸው ትህትና ያስፈልጋል። ትህትና። ምክንያቱም ሄኖክ እንዳለ አመፃ ወጻት እመዛግብት አመፃ ለብዙ ይተረጎማል። ከዚህ መካከል አንደኛው ትዕቢት ነው። ትዕቢት አመፃ ነው። ሰይጣን መጀመሪያ ክህደቱን ወደዚህ ዓለም ያስገባ እኔ አምላክ ነኝ ብሎ በመታበይ ነው። ከፍጡርነት ራሱን ወደ ፈጣሪነት ከፍ ማድረግ። ለትዕቢተኛ ሰው መላእክት አይነጋገሩትም፣ አይገለጡለትም። ሶስተኛ መላእክት እንዲገለጡላችሁ ከፈለጋችሁ ሶስተኛው መስፈርት ፍቅር ነው። አጋንንት ከመረረ ጥላቻ በቀር ፍቅር አያውቁም። ስለዚህ ንጽህና፣ ትህትናና ፍቅር ያለው ሰው መላእክት ያነጋግሩታል። ደህና ዋላችሁ። ሶስቱ ያለው ሰው ደግሞ እንዳለው አያውቅ። አለኝ ብለህ ካሰብክ ያኔ መላእክት አይደሉም አጋንንት ናቸው የሚነጋገሩ። እኔ ትሁት ነኝ ብለህ ካሰብክ፣ እኔ ንጹህ ነኝ፣ እኔ ፍቅር አለኝ ብለህ ካሰብክ፣ ሰው ወዳለሁ ብለህ ካሰብክ ያኔ አጋንንት ነው የሚነጋገሩ። ደህና ዋላችሁ። መልካም ሰው ራሱን መልካም ነው ክፉ አድርጎ ነው የሚያስብ? ንገሩኝ። እሱ ነው። አያችሁ፣ ማስተዋል ይገባል። አይ በዚህ መጠን ትምህርቱ በጣም እየረዘመ ድካሜም እየረዘመ ሊሄድ ነው። ስለዚህ ሀተታ ልተው፣ እቺ ብቻ እንደ ስብከት ትያዝልኝ። ገብቷችኋል? ከዚህ በላይ ምን ስብከት ትፈልግ ታዲያ? ምን ላስተምርሽ ከዚህ በላይ? ይሄንን ብትፈጽም እኮ መንግስተ ሰማያት ተከፍቶ ነው የሚጠብቅ። አሁን እነዚህ ሶስቱ ነገሮች ወይ ቅድም ያልኩህን ደግሞ ግን ያው ደግነቱ እግዚአብሔር ስጣት ሰማ አትሰሙም አይደል? የታወቀ ነው። እውነቴን ትሰማላችሁ። አልሰማም ካልክማ ደግሞ እንግዲህ ውጣና ይለይ እንደዚያው እኔ ማርፌ ቤቴ ልሂድ። ይኸውላችሁ ደግሞ አንዲት ምክር ልምከራችሁ። መቼም የድሃ ምክር የሚሰማው የለም። ልምከራችሁ፣ ትሰሙኛላችሁ? አሁን እንዳትሰሙ የሚያደርጋችሁ እኮ ጋኔን ጆሯችሁ ላይ ተቀምጦ ነው። የእውነቴን እኮ ነው። እሱን ነው እኮ ማስወጣት ያለባችሁ። እንዴት አድርገህ ትሰማ? ወይኔ አቅም የለኝ። ቅዱስ ባስልዮስ ሲያስተምር ከአንደበቱ ነጸብራቀ እሳት፣ ያ እኮ ኃይለ መንፈስ ቅዱስ ነው። ያ ወጥቶ እኮ አጋንንትን ያሳድዳቸዋል። ግዱን እንድትሰሙ ያደርጋቸዋል። የተቀደሰ ሰው እንደነ ያለ አባት ቢመጣው ግዱን እንድትሰሙ ያደርጋል። መልግራችሁ ለምን ቃሉ ኃይለ መንፈስ ቅዱስ አለው። ብዙ ጊዜ ደጋግሜ እናገራለሁ። መስቀል ያድናል አያድንም? አሁን መስቀል ብሰጣችሁ እናንተ የታመመ ማዳን ትችላላችሁ? ምክንያቱም እግዚአብሔር መስቀሉን እንዲያድን የሚያደርገው በሚያምን እጅ ላይ ስለሆነ ማለት ነው። ገብቶሃል? እኔ እናንተ ከእምነት የለንም፣ ጎድሎች ነን። ቃሉም እንደዛ ነው። ፕሮቴስታንቱ ፓስተሩ ይሰብከዋል፣ የኛው ሰባኪ ይለፈልፈዋል፣ ሊቃውንትም ይናገራሉ። መንፈስ ቅዱስ ያደረባቸው አባቶች ሲናገሩት ግን ጠብ ይላል ሄዶ። ለምን? ያን ሁሉ በጆሯችን የተጋገረ ያጋንንት ግግር ሰንጥቆ ስለሚገባ ማለት ነው። ቸገረኝ፣ እኔ እንደሱ እንዳላደርግ አቅሙ የለኝ። እስቲ እናንተ ሞክሩ፣ እኔም ለሞክር የራሴ። እኔ እኮ ለራሴ ነው መታገል ያለብኝ። ተናግሬ እናንተን ለመጥቀም ሳይሆን የምናገረው፣ ደህና ዋላችሁ፣ የምናገረው መጀመሪያ ለማን ነው? ለራሴ እኮ ነው። አታውቁም እንዴ? ኋላ እኮ ኦ ንጉሥ ፈታሕከ በርእስከ እኮ ያመጣል። ሰባኪ መሆን አስቸጋሪ ነው። እሺ እንመለስ። ፊልጶስን የእግዚአብሔር መልአክ ተነጋገረው። ለምን ብትለኝ ትህትና፣ ንጽህና፣ ፍቅር ያለው ሐዋርያ ነዋ። በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ሂድ አለው። እያነበብኩ እንኳ ሰዓቱ መሄዱ ነው። ስለዚህ በአጭር ላድርገው። ፊልጶስን፣ ቅዱስ ፊልጶስን የእግዚአብሔር መልአክ መጣና ወደ ጋዛ ውረድ አለው። ታሪክ እንደሚነግረን ኢትዮጵያ በንግሥተ ሳባ ምክንያት በአንደኛ ነገሥት ምዕራፍ 10 ላይ እንደተጻፈ እርሷ ሄዳ እያለ ንግሥት አዜብ ርስት ተቀብላለች። በጣም ሰፊ ርስት። እዚያ እየሄዱ ኢትዮጵያውያን የተቀደሱ መካናትን ተሳልመው ያርፉበት ነበረ። ይኸውም ልማዱ ነው። መንፈሳዊ ጉዞ ከዚያ አንስቶ ኢየሩሳሌም ይኬድ ነበረ። ይሄ ጃንደረባ አንድም ለስራ አንድም ለመንፈሳዊ መሳለም ሁለቱንም አንግቦ ሄዷል። ደርሶ በትውፊት እንደሚነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት በሞተበትና በገዛ ስልጣኑ በተነሳበት ወራት ጃንደረባው ባኮስ በዚያ ዙሪያ ነበር። በተለይ መንፈስ ቅዱስ በወረደበት ዕለት ላይ የቤተ ክርስቲያን ሊቃውንት የጻፏቸው መጻሕፍት እንደሚያሳዩን ኢትዮጵያውያን ነበሩ። ምናልባትም ከነዚህ ኢትዮጵያውያን ባኮስ አንዱ ሊሆን ይችላል። ነገር ግን ይህንን ደግሞ ሊቃውንት ይከራከሩበታል። ያማ ቢሆን ኑሮ ለምን ፊልጶስ አስፈለገው? አይ እንደሱስ አይደለም ብሎ እነዚያኞቹ ኢትዮጵያውያን ተርታ እዚያው ነዋሪ ናቸው። ይሄ ግን ዝናውን ያልሰማ፣ ክርስቶስ መወለዱን መሰቀሉን ያልሰማ ግን በጊዜው እዚያ የነበረ፣ ምክንያቱም እንደምታዩት ሐዋርያት ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል 34 ዓመተ ምህረትን ነው በአንድነት ያስተማሩ። ከዚያ በኋላ ተበትነዋል እና ዘመኑን ቁጥሩን ማየት ብንችል 34 አልፎ ምናልባት 35ኛው 36ኛው፣ ግን ደግሞ ዘመኑን ቁጥር ለማጥናት ስትመለከቱ ይሄ ሰው የህንደኬ ገርሳሞት የምትባል የኢትዮጵያ ንግስት ጃንደረባ ነው። ህንደኬ ገርሳሞት ዘመናዊ ሳይንስ ከ34 ወይም ዘመናዊ ታሪክ እስከ 46 ዓመተ ምህረት ነው የነገሰች ይላል። ለ12 ዓመት ከጥቂት ወራት። ስለዚህ እንደነገሰች ነው የላከችው። በአማካይ ላይ ነው የሚችለው በ34 እና በ36 መካከል ነው። ግን አበው የሚሉ ምናልባት 34 እያለቀ በነበረበት ወይ 35 በጀመረበት ዘመን ነው። ከዚያ ሰግዶ እየተመለሰ ለእግዚአብሔር ሰግዶ ግን የመዳን ትምህርትን አላወቀም። ብሉይን እንጂ ሐዲስን አላወቀም። ኦሪትን እንጂ ወንጌልን አላወቀም። ነቢያትን እንጂ ሐዋርያትን አልተረዳም። እግዚአብሔርን በአንድነቱ እንጂ የሶስትነቱን ምስጢርና ሰው የመሆኑን ምስጢር አላወቀም ነበረ። ደህና ዋላችሁ። ጠራውና መልአከ እግዚአብሔር ጠርቶ ሂድ ወደ ጋዛ ውረድ ብሎ አለው። አሁን ልብ በሉ፣ ለአንድ ሰው የእግዚአብሔር መልአክ ውረድና ተገናኝተህ አስተምረህ አጥምቀው ብሎ ሲልከው ሁለት ነገር መመልከት ትችላላችሁ። የመጀመሪያው የዚህን ቅዱስ ሰው ክብር፣ የባኮስን ክብር መንፈስ ቅዱስ አስቀድሞ እንደምን እንደመረጠው ትመለከታላችሁ። ሁለተኛ የዚህ ሰው መመረጥ መቼ ለራሱ ብቻ ሊድን ነዋ፣ ለኢትዮጵያ የመጀመሪያው ሐዋርያ እንዲሆን ነውና ስለዚህ ነገር ምክንያቱም ኢትዮጵያ ብሉይን ይዛ ሐዲስን የምትጠብቅ ናታ። በዚያ ጊዜ ጃንደረባው ቅዱስ ባኮስ በሰረገላ ላይ ተቀምጦ፣ ሰረገላ ታውቃላችሁ? ምንድን ነው ሰረገላ? እንዴት ዋላችሁ? ምንድን ነው ሰረገላ? ኢትዮጵያ ውስጥ የሚያሳዝነኝ ነገር አሁን ሰረገላ የለም። አሁን በቅርብ ጌጥ መስሏቸው ከአውሮፓ ከምን አይተው ለሰርግ አንዳንዶቹ ሰረገላ ጀምረዋል አይደለም? ሰረገላ እዛ ብሪታንያ ለንደን ብትሄዱ እዛ ባኪንግሃም ፓላስ ያቺ ሴትየቱ ያለችበት ማነው የምትባል? ኤልሳቤጥ ነው የምትባል። ስሟና ግብሯ ባይገናኝም ንግስት ኤልሳቤጥ ዳግማዊት ሆና የምትባል። እዛ ቤተ መንግስት ብትሄዱ እዛ የምታዩት ነገር ነው ሰረገላ። ብዙዎቻችሁ በፊልምም በቴሌቪዥን በምንም ታዩት ይሆናል። ያው በጥቂቱ ሁለት ቢበዛ 12 ፈረስ የሚስበው ሰረገላ እንደ ክብሩ መጠን ይለያያል። ወይም ደግሞ እንደ መንገዱ ጽናት መጠን የፈረሶቹ ቁጥር የሚጨምረው አቀበት ካለ የፈረሶቹ ቁጥር ይጨምራል፣ ለመሳብ ጉልበት እንዲጨምር ወይም የተጫነው ነገር ከበዛ። ሰረገላ ላይ ተቀምጦ እንግዲህ ጌታ ነው። እንግዲህ ልብ በሉ ምንድን ነው የሚለው ስለሱ? የኢትዮጵያ ንግስት የህንደኬ ጃንደረባ። ጃንደረባ ትርጉሙን ታውቃላችሁ አይደለም? ህጹ ጃንደረባ ማለት ጌታችን እንዳስተማረ ሶስት አይነት ጃንደረብነት አለ። አንደኛው ጃንደረብነት በጦርነት ምክንያት የሚደረግ ሰዎች ሰዎችን የሚሰልቧቸው ነው። አንደኛው ጃንደረብነት በተፈጥሮ የሚገኝ ነው። ሶስተኛው አይነት ጃንደረብነት ደግሞ ራሳቸውን ጃንደረባ ያደረጉ። ግን ጃንደረብነት በስጋዊና በመንፈሳዊ ትርጉም ይለያያል። በመንፈሳዊ ትርጉም ከድንግልና ጋር የተያያዘ ትርጉም ሲኖረው፣ በስጋዊ ትርጉሙ ግን የአባለ ዘርን መኮላሸት ወይም መቆረጥን ይመለከታል። የንግስቲቱ ጃንደረባ የተባለ ሴት ንግስት ስትነግስ በዙሪያዋ የሚጠብቋት ወንዶች ሌላ ችግር እንዳይፈጥሩ በግድ አይደለም፣ በፈቃዳቸው ጃንደረባ ይደረጋል። ደህና ዋላችሁ። እስቲ እንዲያው በኢትዮጵያ ታሪክ የምታውቁት በጣም ዝነኛ ጃንደረባ ሶስት ንገሩ።
እሱማ አይ በታሪክ እንጂ። ኧረ ተው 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 ይቅርብኝ። ሌሎቻችሁ ባልቻ አባ ነፍሶ አንተ የተረፈ መጽሐፍ አለ እንድትሰጥልኝ አንድ አለ አንድ ግዥ ነው እና እሰጥሃለሁ ገንዘቡን ውሰድ። በኋላ ተቀበለ። ያኛው መጽሐፍ ደርሶሃል። የዛሬ 2 ሳምንት የሰጠ ነው። አዲስ እንግዳ ሰው ነህ፣ ቀንቶሃል። ባልቻ አባ ነፍሶ ወይም ባልቻ ሳፎ፣ ደጃዝማች ባልቻ ጃንደረባ ናቸው። ስለ ጃንደረብነታቸው ታሪክ ካለቃ ገብረሐና ጋር ያለው እንዳልተርክላችሁ አጓጉል ለእግዚአብሔር ጉባኤ አይመችም አይመችም። ልተወው፣ ሌላ ጊዜ ወይ በዓለሙ መድረክ እንተርከዋለን። እና ጃንደረባ ሲባል እንደዚህ ያለ ማለት ነው። እና ጃንደረባ ይልና ከሹሞቹ አሉ የበለጠ የሰማችሁ ነው። ምን አልኩኝ? ከፍተኛው ባለስልጣን ማለት እኮ ነው። በሀብቷም ሁሉ ላይ በጅሮንድ የነበረ ማለትም የገንዘብ ሚኒስቴር የሆነ ሰው ነው የሚለው መጽሐፍ። ይህንን ያክል የከበረ ሰው እንግዲህ ሰቡት፣ ወታደር ይኖረዋል፣ አጃቢ አለ፣ ሰረገላ የሚስብ አለ። በዚህ ሁሉ እየሄደ እሱ ግን በዚህ ሁሉ መካከል መጽሐፍ ቅዱስ እየበላ ነው አላለንም። ተኝቶ አይደለም ያለን፣ እየተዝናና አይደለም፣ እየሳቀ እየተጫወተ ምን እያደረገ ነው? ንገሩኝ። እያነበበ። ደግሞ የሚያነብ ፍልስፍና አይደለም፣ የሚያነብ ስነ ልቦና አይደለም፣ ቅዱሳት መጻሕፍት ትንቢተ ኢሳይያስን ነው የሚያነብ። ያንን እያነበበን ያገኘው ቅዱስ ፊልጶስ መጣ። ታዲያ ሁሌ የሚገርመኝ ሁሌ በየዓመቱ የምላችሁ ነገር አለ። ጃንደረባው ቅዱስ ፊልጶስ መጥቶ ሲገናኘው የመጀመሪያ ከእግዚአብሔር ሰላምታ በኋላ የጠየቀው ነገር ምንድን ነው? የምታነበው ታስተውለዋለህ ወይ? በጣም እጹብ ጥያቄ ነው። ዛሬ 30 ምናምን ሺህ ፕሮቴስታንት የተፈለፈለ ኢትዮጵያ ዓለም ላይ የሚያነቡትን ማስተዋል ስለማይችሉ ነው። አንድ ሰው ከመሬት ተነስቶ የሚያነባውን ነገር ዝም ብሎ ማስተዋል ስለማይችል በምን ታውቋል ብትሉ ቅዱስ ባኮስ የሚመራኝ የሚያስረዳኝ ሳይኖር እንዴት ይቻላል አለ። ለምን? መጻሕፍትን ለመረዳት ምን ያስፈልጋል? የሚያስረዱ ሊቃውንት ያስፈልጋሉ። ታዲያ ትርጓሜ ቤት አባቶቻችን ገብተው 10 ዓመት 20 ዓመት መከራቸውን የሚያዩ ለምን ይመስላችኋል? አንድ ሰው ምን ሲል ሰማሁት? አይ ጉባኤ ቤት መግባት ምን ያስፈልጋል? ብሉይ ነሽ አዲስ ነሽ ሁሉም ታትሟል፣ መጽሐፉንም አላነበው አለ። አይ ሞኝ አትሁን። ጉባኤ ቤት የሚገባ አንድ ትርጓሜ ሁሉ መጽሐፍ ላይ አይገኝም። የቃል ሀተታ የሚባል አለ፣ አብነት የሚባል ነገር አለ። ይኸው እናንተ አታውቁትም። አሁን ለምሳሌ የመነበረ መንግስት አብነት አለ፣ የአብየ እግዚእ አብነት አለ፣ የግምጃ ቤት አለ፣ የሰለስቱ ቤት አለ። አብነት አለው። አብነት ማለት የሀተታ አሰጣጥ፣ የምስጢር አገላለጥ፣ የአንድምታ አወራረድ ወይም ደግሞ አንዱ የሚያይበት መንገድ ለየት ባለ መንገድ የሚታይበት አብነት ይባላል። ከአባት ወደ ልጅ የሚተላለፍ የተለየ ምስጢር ሀተታ አብነት። ስለዚህ አብነቱንና ያልተጻፈውን ትርጓሜ ለማግኘት ትገባለህ። አንደኛ። ሁለተኛ ቤተ ጉባኤ የምትገባው የተጻፈው ራሱ ማቅናት ይፈልጋል። ዝም ብሎ የታተመ ሄደህ ብታነበው ገደል ነው የምትገባው። ራሱ ተጽፎ የታተመው ምን ይፈልጋል? ማቅናት ይፈልጋል። ዘይቤም ሀተታ ምስጢርም ማቅናት ይፈልጋል። ያው ለምሳሌ የታተመውን የማቴዎስ ወንጌል ምዕራፍ 5 ታነበውን ሲተረጎም መቅድመ ወንጌልም ላይ ምዕራፍ 5 ላይ ያለው ኃይለ ቃል እየቀና ነው አይደለም የሚሰጠው፣ ማቅናት ይፈልጋል። ሶስተኛው ግን ቃሉን ከመንፈስ ቅዱስ ጋር የምታገኘው ጉባኤ ቤት ብቻ ነው። ሌላ የትም አታገኘው። ቃሉን ብቻውን ብትማረው ፓስተር ነው የምትሆነው አንተ። ከመንፈስ ቅዱስ ሀብት ጋር ነው የሚያስፈልገው። ስለዚህ የሚተረጉም ያስፈልጋል ነው። ግን እኔ የሚያስገርመኝ አንድ ነገር አለ። ደህና ዋላችሁ? ኧረ እንዴት ዋላችሁ? እስቲ እንደው በሞት የሄዱና ባህር ዳር አንዱን የቢሮ ኃላፊ ቁጭ ብሎ መጽሐፍ እያነበበ አገኙት። እንዴት ዋሉ ትሉታላችሁ? መነጽሩን ዝቅ አድርጎ ብድግ አይልም መቼም አላበደም። እግዚአብሔር ይመስገንም አይልም አይደለም።
ጋዜጠኛና ባለስልጣን እግዚአብሔር ይመስገን አይሉም አይደል? ግዝት አለባቸው። ግዝቱ ግዝት አይደለም። የእኛ ሀገር ሰው ጋዜጠኛና ባለስልጣን ሲሆን ጋኔን ስለሚያድርበት እግዚአብሔር ይመስገን አይልም። ለምን? ፖለቲካችን ከአጋንንት ጋር የተጋባ ስለሆነ። ፖለቲካችን እኮ ከክህደት ያልተናነሰ ነው። አሜሪካን ውስጥ ያለ ፕሬዝዳንት ቃለ መሐላ የሚፈጽመው በ Bible ነው፣ በመጽሐፍ ቅዱስ። ዶላር ላይ የተጻፈው ጽሑፍ እንዲያው ባያምኑበትም ባይጠቀሙበትም ዶላር ላይ ያለው ጽሑፍ ምንድን ነው የሚለው እንግሊዘኛው? In God we trust ነው የሚለው። በማን እናምናለን? ዶላሩ እንኳ አሁን እኛ ብር ላይ እንደዛ ተጽፎ ቢገኝ አቤት አቤት አስቡት። የእኛ ሀገር ፖለቲካ ከአጋንንት የተጋባ ነው። በተለይ ከ1966 በኋላ። ነገር ግን ፖለቲካ በራሱ ኃጢአት ነው እያልኩ አይደለም። አያያዛችን ነው ችግሩ፣ አያያዛችን ነው። እና አንድን የቢሮ ኃላፊ ጌታው፣ መቼስ ጌታው አይደል የሚባል በድሮ ጊዜ፣ ጌቶች የሚያነቡትን ነገር ግን ይገባውታል ብትለው አቤት አቤት፣ ዝም ብለህ ሄደው ስልኩን ነካ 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 አድርጎ ወስደህ ቅሊንጦ ወይ ማዕከላዊ ይሰርልኝ። እውነቴን ነው። አሁን እኔም ብትሉኝ ራሱ አንተ ደንቆሮ፣ እኔ ታዲያ ላይገባኝ ነው እንዲህ የማነበው አይደለ መልሳችን። እስኪ ቅዱስ ባኮስን ተመልከቱት። ቅድም ብያቸዋለሁ እኮ ሰው መንፈስ ቅዱስ የሚያድርበት ትህትና ሲኖረው ምን አለ? የሚያስረዳኝ ሳይኖር እንዴት ይሆንልኛል አለና፣ እሱ ብቻ እኮ አይደለም፣ ሲያየው መንፈስ ቅዱስ ያደረበት እውቀት ያለው ሰው እንደሆነ አወቀና ምን አለ? ወደ ሰረገላ ውጣ ብሎ አዘዘው አይደለም፣ ለመነው። ፊልጶስ እኮ በዛ ሰዓት ሲታይ ሐዋርያት ጌጠኛ ልብስ አይለብሱ፣ ጫማ የለው፣ ባዶ እግር፣ ንብረት የለው፣ ድሃ፣ የረባ ልብስ እንኳ ያልለበሰ፣ ነገር ግን መንፈስ ቅዱስ ያደረበት ሰው ነው። ድሃ ነው ብሎ ሳይንቅ እባክህ ና ወደ ሰረገላ ውጣ ብሎ ለመነው፣ አስረዳኝ ብሎ ለመነው ይላል። ቅዱስ ፊልጶስ ወጣ። ኋላ እንደ መልካም ደቀ መዝሙር ሳይኮራ፣ ባለስልጣን ነኝ ብሎ ራሱን ሳይጀንን ምን አለ? እባክህ ንገረኝ። ምክንያቱም ሲያነበው የነበረ ትንቢተ ኢሳይያስ ምዕራፍ 53 ላይ ያለው ነው። መጽአ ከመ በግዕ ይጠባሕ የሚለው፣ እንደ በግ ሊሰዋ መጣ የሚለው ነቢዩ ኢሳይያስ ይሄን ስለ ራሱ ተናግሮታል ወይስ ስለ ሌላ? እባክህ አብራራልኝ አለው። አስረዱኝ ብሎ መጠየቅን የመሰለ ደግሞ አስረዱኝ ብዬ የዚህ ዘመን ሰው ደግሞ የሚገርማችሁ ነገር ጠይቁ ስትባሉ ደግሞ ደህና ዋላችሁ። አንድ ሰው ምግብ መብላት አለብህ ሰውነትህ እንዳይጎዳ ከተባለ ምግብ ይቀርብለታል፣ ይበላል አይደለም? አሁንም በየ30 ደቂቃው ነው መብላት ያለበት። አሁንም በየ40 ደቂቃው ነው እንዴ? አይ ጠይቁ ሲባል የኛ ትውልድ ምንድን ነው የሚያደርግ? ትመጣና ትጠይቀኛለህ፣ እመልስልሃለሁ አይደለም? ከዛ ከመልሱ ምን ትፈጥራለህ? ጥያቄ። ስመልስልህ ደግሞ እንደገና ከመልሱ ጥያቄ። ታዲያ የዘመኑን ትውልድ ምን የሚል ስም አወጣንለት? በተለይ በአረቡ ዓለምና መሀል ሀገር ያሉ ሰዎችን ምን እንላቸዋለን? የጥያቄ ፋብሪካዎች። እውነቴን fabricate ማድረግ። አሁን ቅድም በዛ ጊዮርጊስ ሳልሜ ስወጣ እንዲሁ አንድ ነገር ልጠይቀው ብትዬ፣ እባክህ ይቅርታ አድርግልኝ፣ እንኳን አሞኝ በጤናዬም እንደው ሰልችቶኛል፣ ሂድልኝ እባክህ እኔ ልሄድበት። ሰው ለሕይወቱ ይጠይቃል እንጂ ለጠቅላላ እውቀት ለምንድን ነው የምትጠይቁ? ደህና ዋላችሁ? ኧረ እንዴት ዋላችሁ? ለመዳን ነው መጠየቅ። ለመዳን ነው የጠየቀው። ስለማን ተናግሮታል አለ። ወከሠተ አፉሁ፣ ቅዱስ ፊልጶስ አንደበቱን ከፈተ። ከጥንተ ተፈጥሮ እስከ ሐዲስ ተፈጥሮ የጌታን ልደቱን፣ ጥምቀቱን፣ ትምህርቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ የማዳን ስራውን፣ ዳግም ምጽአቱን አስተማረው። አያይዞ ስለ ስርዓተ ጥምቀትም ድነት የሚገኝ በማመን በመጠመቅ ነውና እሱንም አስተማረው። ታዲያ እየተማረ ሲሄድ ውሃ ያለበት ቦታ ላይ ሲደርሱ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ አለ። ደህና ዋላችሁ። ኑና ወደ ቤተ ክርስቲያን ንስሐ ግቡ። ከዚያ ካህኑን አባት ሆይ ሥጋ ወደሙ እቀበል ዘንድ የሚከለክለኝ ነገር ምንድር አለ ብላችሁ ጠይቁት። የሚከለክል ነውር ካለ ይነግራችኋል። ከሌለ ብታምንስ ተፈቅዷል ብሎ ያስገባቸዋል። ምን አለው? በፍጹም ልብ ልታምን ይገባል አለው። ቀጥሎ ቅዱስ ባኮስ የተናገራት ኃይለ ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነታችን መሰረት ናት። ይህችን ቃል መጽሐፍ ቅዱስ ውስጥ የምናገኛት ከሐዋርያት ቅዱስ ጴጥሮስ፣ ከቅዱሳት አንስት ቅድስት ማርታ። ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እስከ 18 ስታነቡት አንተ ውእቱ በሉ እስቲ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር ሕያው የሕያው እግዚአብሔር አንድያ የባሕሪ ልጁ ነህ ለኩነተ ሥጋ የመጣ ብሎ ስላመነ ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ አንተ ምንድን ነህ? ብፁዕ ነህ ብሎ የመንግሥተ ሰማያት መክፈቻ ሰጥቶታል። እናታችን ቅድስት ማርታ ደግሞ አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ፣ ትንሣኤም ሕይወትም እኔ ነኝ፣ የሚያምንብኝ ቢሞትም ይነሳል። ተአምኒኑ ዘንተ፣ በዚህ ታምኛለሽ አላት። ወትቤ አለችው እንዲህ ምን ስትል እወ አአምን ከመ አንተ ውእቱ ክርስቶስ ወልደ እግዚአብሔር ዘመጽአ ውስተ ዓለም፣ ከወዲህ ዓለም ወዲህ ዓለም እኛን ለማዳን የመጣ አንድያ የእግዚአብሔር ልጅ አንተ ክርስቶስ እንደሆንክ አምናለሁ አለችው። ዛሬ ቅድስት ማርታ ዓመታዊ የዕረፍት በዓሏ ነው። እንዲህ ብላ የተናገረችው። ሁለቱ በእምነታቸው የሚመሳሰሉ ዛሬ ዕረፍታቸው ነው። ታዲያ ቅዱስ ባኮስ ይህንን የተናገረ ኢየሱስ ክርስቶስ በሉ እስቲ የእግዚአብሔር ልጅ እንደሆነ አምናለሁ። ይህ እኮ የቅዱስ ባኮስ አነጋገር ነው። ማንም ሳይለው በራሱ መንፈስ ቅዱስ ከተማረው ትምህርት ነስቶ መንፈስ ቅዱስ እንዳናገረው መጠን ይህንን አለ። ከዚያ ወረደ፣ ተጠመቀ፣ ልጅነትን አገኘ፣ ደስ እያለው ሄደ። ቅዱስ ፊልጶስን መንፈስ ቅዱስ ወሰደው ወደሚወስድበት ስፍራ ወደ አገልግሎቱ። ከዚያ ጃንደረባው መጣ። መጀመሪያ በቤተ መንግስቱ ህንደኬ ገርሳሞትን፣ መኳንንቱን፣ መሳፍንቱን፣ ወይዛዝርቱን አስተማረ። ከዚያ በኢትዮጵያ ክፍል እየዞረ አስተማረ። ምስራቅ አፍሪካን አስተማረ። ደቡብ አረቢያን አስተማረ። መጨረሻ ያረፈው ህንድ ሄዶ በስብከት ሲያስተምር ነው። አንዳንድ የታሪክ ምንጮች እንደሚሉት በሰማዕትነት ነው ያረፈው ቅዱስ ባኮስ የኢትዮጵያ የመጀመሪያው ሐዋርያ፣ የኢትዮጵያ የመጀመሪያው የክርስቶስ ተከታይ፣ የክርስቶስ ደቀ መዝሙር፣ ሐዋርያዊ ትምህርትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት የምትባልበት አንዱ ምክንያት ይሄ ነው። ቃል በቃል ከሐዋርያት ትምህርቱን ተምሮ ስላመጣልን፣ ጥምቀቱን ስላመጣልን። ከዚያ በኋላ ግን በተለያየ ምክንያት ክህነት ስላልነበረ ኢትዮጵያ ውስጥ ስጋው ደግሞ ባለመኖሩ ምክንያት እምነቱ እያለ ጥምቀቱና ቁርባኑ ግን በጊዜ ሂደት ቀንሶ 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 ሊጠፋ ደርሶ ነበርና ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን እንደገና አድሰውታል። ክርስትና ኢትዮጵያ ውስጥ በሰላማ መጣ አይደለም ታደሰ ነው የሚባል። ለምን? ቁርባን አልነበረም፣ ክህነት አልነበረም። እሱን ይዘው መጡ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስትና መሰረት መጽሐፍ ቅዱስ የመሰከረው ዛሬ የምናከብረው ጃንደረባው ነው። ታዲያ የዛሬ 2 ሳምንት ጃንደረባው ትውልድ የሚባል ትንሽ ወደ ነቀፌታው ሄጄ ነበረ። ዛሬ ግን አልደግመውም። ዛሬ ነቀፌታውን ትቼ የሚሰሙ ካሉ እዛ ማህበር ውስጥ አንዲት ጥቆማ ልስጣቸው። ደህና ዋላችሁ። ክርስትና የዕቃቃ ጨዋታ አይደለም። ክርስትና ስብሰባ አይደለም። ክርስትና ጉባኤ አይደለም። ማለቴ መሰብሰብ አይደለም። ተሰብስበ ግጥም ማንበብ አይደለም። ተምረ መመረቅ አይደለም። ቅድም ነግሬያችኋለሁ። እንኳን ሌላ አራት ጉባኤ ማወቅ ክርስትና አይደለም። ክርስትና ቅድም የነገርኳችሁን ሶስቷን ስራ መስራት ነው። ትህትና፣ ፍቅርና ንጽህና። ክርስትና ተጋድሎ መስዋዕትነት ነው እንጂ ዝም ብለህ ያማረ ልብስ እያሰፋው ለምሳሌ እስኪ ከማህበረ ከደቂቀ አሜን ወይም የቅዱስ እስጢፋኖስ ማህበረተኛ የሆነ እስኪ አለ እዚህ ምስረታ ትናንት ያከበራችሁ የጥምቀት ቀን ፎቶ እያላችሁ ልቤን ካፈሳችሁት ልጆች መካከል እስኪ በሉ እንጂ የለም። ብትኖሩ ኑሮ በከፍተኛ ልወቅሳችሁ ነበር። ሆቴል ሄደው የምስረታ በዓላቸውን አክብረው ፎቶ ለጠፉ። ንገሯቸው፣ ናና አስተምረን አላችሁ አይደለም? ደግሞ ሎጂ ሆቴል ሄዶ የምስረታ በዓል አሁን እንዲሁ በሞቴ እንዲሁ አንዲት ቁም ነገር ሳይሰሩ ምንም የሰሩት ስራ የለም እኮ። ልብሳቸውን አሳምረው እኔ ደግሞ ደህና ናቸው የፎቶ እንነሳ ሲሉ ያ ፌስቡክ ላይ ያያችሁት ፎቶ ይነሱ ነው። እኔ አረንጓዴ ቢጫ ቀይ ለብሰው ሳይሆን ቁም ነገር ያላቸው ስላሉ ወደሚሉ አካኪ ዘር የፈለከውን በል። እውነቱን ነው የምነግርህ። አደራችሁን የኔ የቀረጻችሁ ልጆች ወስዳችሁ እንድሰጧቸው። የምስረታ በዓል እንደው በሞቴ እንደው አይ አሁን ዝክረ ቅዱሳን የምስረታ በዓል እናከብራለን አይደለም? ቃለ እግዚአብሔር ነው። ደጋግሜ እላቸዋለሁ። የምስረታ በዓል የምናከብረው በእውነቱ አይባልም እንጂ እኛ አልሰራንም፣ እግዚአብሔር ግን ሰርቷል። ተውትና አሁን አፈር በጥብጦ ሲጠጡ ለነበሩ ለ60 ገዳማት እህል መስፈር ቀላል ስራ ነው? እንዴት ዋላችሁ? 60 ገዳም እንዳይፈታ ቀለብ መስፈር ቀላል ስራ ነው? ማህበራችን ስንት አብነት ትምህርት ቤቶች እንደሚያስተዳድር ልንገራችሁ። ይሄ ሲባል ግን ሰራን ለማለት አይደለም። ምንም አልሰራንም። እኔ አሁንም አዘቅት ውስጥ የምዋኝ ሰው ነኝ። እኔ አይደለሁም። እግዚአብሔር ግን ማህበሩን ምክንያት አድርጎ ብዙ ሰርቷል። እግዚአብሔር ሰርቷል። ቅዱሳን ሰርተዋል። እማምላክ ሰርታለች። እኛ አልሰራንም። እኔ ሌላ ነገር አይደለም። እሺ ያክብሩ፣ እሺ እንደው ምስረታ ብለው ያክብሩ። እኔ ማክበሩ እኮ አይደለም፣ ሎጅ ተብሎ የምስክር ወረቀት መቼም አንዱ ሲሰማ አይ እንደው ድሮ እኮ ያስተምረን ነበር የምስክር ወረቀት ሳንሰጠው ቀርቶ ቅር ቅር ብሎት ነው የሚሆን ይለኝ ይሆናል። አሁን በሞቴ እንኳን እናንተ ጠቅላይ ሚኒስትሩ የምስክር ወረቀት ቢሰጠኝ ምን ያደርግልኛል? እንዴት ዋላችሁ? የምስክር ወረቀት እኮ እኔ በጣም ብዙ አለኝ። የምስክር ወረቀት ዶላር ነው ንገሩኝ። እንዲያው ተውትና እንዲያው የምስክር ወረቀት ይዛልና ስራ ቀጥራለሁ የሚል ሰው አለ? ምን ቁም ነገር አለ የምስክር ወረቀት ሲጀመር? አንተ ለመመስከር ብቁ ነው ወይ? ይህ እኮ ነው ጥያቄ። ደህና ዋላችሁ? ለመመስከር ብቁ የሆነ ስጋዊ መንፈሳዊ አቅም አለ ወይ ነው። ማህበር ነኝ ምናምን ምን ያደርጋል? ከተቀበልናቸው እንደ ዝክረ ቅዱሳን የምስክር ወረቀቶች በትልቅ ቁም ነገር የሚይዘው የምስክር ወረቀት የማን እንደሆነ ታውቃላችሁ? ካለን ብናካፍል የሰጡን ለምን ለምስክር ይበቃሉ? እነሱ ለምስክር የሚበቃ ስራ ስለሚሰሩ የሚመሰክርልን ነገር ባይኖርም እንኳ እና ስታስቡት ምንድን ነው ይሄ? አንዲት ፍሬ ሳያፈሩ አንዲት ቁም ነገር ሳይሰሩ ቤተ ክርስቲያን እሳት እየነደደባት ግማሹ ካድሬ፣ ግማሹ ሌባ፣ ግማሹ ሰካራም፣ ግማሹ ምናምን ሆኖ ተሰብስበ ሎጂ ላይ ገብተህ ያን ከምታደርግ በሞቴ እንደው ምን አለ ንስሐ ብትገባ፣ ምን አለ ንስሐ ብትገቡ። በነገራችሁ ላይ ባለፈው ነግሬያችኋለሁ። ይሄ የፊልም actor አላ ሎስ አንጀለስ የሚኖር አትንኩኝ የሚባል፣ እንዴት ዋላችሁ? ባለፈው ጉባኤ አልነገርኳችሁም? እዘኛው ስቴቨን ሴጋል የአራዳ ልጅ ምንድን ነው የሚለው? አትንኩኝ፣ ሁሉም አትንኩኝ። አሁን ጳጳሳትን ስንነቅፍ ደስ ይለዋል አይደል ወጣቱ። እሱን ስትነቅፉ ደግሞ ይከፋዋል፣ ይከፋዋል። ምላችሁ ፈልጌ ነው። ክርስትናን ከሆነ የምትፈልገው ውረድ ወንድሜ። መጀመሪያ ያን አረንጓዴ፣ ቢጫ፣ ቀይ ምናምን ያልከውን ልብስ አውልቀው። መጀመሪያ ማቅ ሰቅ ጥቁር ልብስ ታጠቅ፣ ወገብ ላይ ጥቁር ልብስ ታጠቅ፣ አልቅስ፣ ጩህ፣ ስራ ስራና ከዛ በኋላ ይደርስልሃል። ለዛ ነው ከዚህ ከቅዱሱ ጃንደረባ ጋር ተያይዞ የሚሰራው ስራ ይሄን የተረየውን ይሄ ምንድን ነው የሚባል ይሄ luxurious የሆነውን ነገር ትታችሁ ሌላ ስራ ብትሰሩ ጥሩ ነው። ሰው መሰብሰብማ ችግር የሆነ የምናምን ደወል እየተባለም ሰው ይሰበሰባል። የምናምን ማህበር የምን ማህበር እየተባለ እዚህም አሁን ደህና ዋላችሁ። አሁን ለምሳሌ ዝክረ ቅዱሳን ተብሎ ተሰብስባችኋል አይደለም? ነገሩኝ እንጂ ግን ቁም ነገር አላችሁ፣ ፍሬ አላችሁ። በከንቱ እኮ ነው። ግን እኔ መምጣታችሁ ደስ የሚለኝ ቃሉን ስትሰሙ ብትሰሩትም ባትሰሩትም የዕለት በረከት የቅዱሳን ቃል ኪዳን ስለምትሳተፉ ደስ ይለኛል። በፍሬ ቢለካ ከሚቀጥለው ሳምንት ጀምሮ እኔ ማስተማር አቆማለሁ። ምክንያቱም ከመካከላችሁ ከ100 ሰው 3 ሰው ንስሐ እንደማይገባ አውቃለሁ። ሊቃውንት አዘኑ። እስኪ የነፍስ አባት የሌላችሁ ልጆች ሳትዋሹ እንደ በሞቴ የነፍስ አባት የሌላችሁ እስኪ አውጡ አውጡ፣ ግድ የላችሁ አትዋሹ፣ እንተዋወቃለን። በደንብ አውጡት። ሴቶችን ይጨምራል። አውጡት፣ ከፍ አድርጉት። እሺ አውርዱት። በዚህ ዓመት ንስሐ ያልገባችሁ በደንብ ከፍ አድርጉት። እኔ እኮ የሚገርመኝ የነፍስ አባታችሁ ኳስ ነው እንዴ እናንተ ጋር የሚጫወተው? አለኝ ብላችሁ ለምንድን ነው ያወጣችሁ ታዲያ? ይሄ ሁሉ ሰው ይሄ ዓመት ከገባ ንስሐ አልገባንም፣ እኔም እናንተም ንስሐ አልገባንም። በዚህ ብለካው ኑሮ አልኳችሁ ማስተማር አቆም ነበረ። እንኳን በዚህ ጭንቅ ጊዜ ሆነን በደህናው በተድላው ጊዜ ቢሆን እንኳን አላስተምርም። ተስፋ ማረጋት ነገር ምንድናት? ዕለት የምትሰሟት ነገር ረድኤት ትሆናለች። ሁለተኛ ነገር እናንተ ባትሆኑ ይቀረጻል። ውጭ ያለ ደግሞ ብዙ ቃለ እግዚአብሔር የጠማው ሰው ስላለ ለእነሱም ስለሚሆን ጭምር ነው እንጂ ብዙዎቻችን የምንማረው እንደማንሰራው ቅድም ነግሬያቸዋለሁ። ቅድም የነገርኳችሁን ምክር ብንፈጽመው ጥሩ ነው። ስለዚህ ለሁሉም የተገሰጸም ተግሳጹን ሰምቶ ይለወጥ ለማለት ያክል ነው። እግዚአብሔር አምላካችን የቅዱስ ባኮስን በረከት ያሳድርብን፣ በረከቱን ያሳድርብን። ገድሉን እያፈላለግን ነው። የተገኘ ጊዜ ከቻለን መጀመሪያ የምናሳትመው እኛ እንሆናለን ብለን ተስፋ እናደርጋለን። ያው ወደ ትግራይ አካባቢ ነው ያለው ነው የሚባለው። ለጊዜው ካለው ችግር አንጻር ፍንጭ ያለው ሰው ካለ ቢያጋራን ጥሩ ነው። የሰማሁት ቦታ አለ፣ ግን ገድሉ ተገኝቶ መጀመሪያ ከሁሉ ቅዱሳን በፊት መታተም ያለበት የእሱ ነው። ዛሬ ሁለተኛው በዓል የቅዱስ ጊዮርጊስ ልዳዊ ነው። የቅዱስ ጊዮርጊስን በአጭር ቅድም መሐረነ አብ ጸሎተ ምህላ ስናደርስ ያልናትን ሰአለነ ጊዮርጊስ የዛሬው በዓል እኮ በዚች ኃይለ ቃል ተወስኖ ተገቶ ቁጭ አለ ነው። ሰአለነ ጊዮርጊስ ኀበ እግዚአብሔር፣ ቅዱስ ጊዮርጊስ ወደ እግዚአብሔር ለምንልን፣ ወጸሊ በእንቲአነ፣ ስለኛ አማልድ። ከዚህ በኋላ ነው ሐረድዎ፣ አረዱት። ደህና ዋላችሁ። ክርስትና እውነት ሁና ከያዝካት ከመታረድ ያደርሳል። እስቲ አንገታችሁ እንደዚህ ድስስ አድርጉት፣ በደንብ ዳሱት። ምን ይመስልሃል? አሁን እዚህ ላይ ሰይፍ ካራ ቢያርፍበት ምን ይመስልሃል? ከብዳል አይደል? መድኃኔ ዓለም ቸሩ ግን ልብ ሰጥቶ ለዚህ ያብቃል። ቅዱስ ጊዮርጊስ እንወደዋለን። አዎ፣ ታዲያ አሰሩን መከተል ነው እንጂ። ግን እኮ ያው ሁላችንም ፈሪ ነን። ግን በጊዜው መንፈሰ ረድኤት ይመጣል መንፈሰ ረድኤት ይመጣል። እንጸልዩ። የሚያጸና መንፈስ። ሊቢያ አታስታውሱም? የዛሬ 7 ዓመት ረሳችኋቸው? ወንድሞቻችን እዚህ ያሉ ብዙ አይመስሉም አይደለም? እዚያች ግን ጸለዩ። ያቺ መንፈሰ ረድኤት መጣችላቸው፣ ተቆረጡ አንገታቸው፣ አክሊላቸውን አሸነፉ፣ አገኙ። እንደ ኢትዮጵያ ብሔራዊ ቡድን አይደለም፣ ዝም ብለን እንደዛ አይደለም። ደግሞ እሱን ወቀሰ ብላችሁ ደግሞ አካኪ ዘራፍ በሉ መስሏችኋል። ስለዚህ እናስብበት። ታዲያ ሐረድዎ አለ። ምን አሉት? አረዱት። ወገመድዎ፣ አወራረዱት። ምን ማለት ነው? ከ10 ቆራረጡት። ወዘረው ስጋሁ ከመ ሐመድ የሚለውን መያዣ መግቻ እናደርገውና ወደኋላ እንመለስ። ቅዱስ ጊዮርጊስ 7 ዓመት ተሰቃይቷል። ቅዱስ ጊዮርጊስ የዘረንቶስ እና የቴዎብስታ ልጅ ነው። አባቱን አነስጣሲዮስ የሚልም አብነት ይገኛል። የሰማችሁ ነው። አባቱ ማን ይባላል? ዘረንቶስ ወይም አነስጣሲዮስ። እናቱ ማን ትባላለች? ቴዎብስታ ትባላለች። ቴዎብስታ ትባላለች። አድጎ የፋርስ ሰው ነው። በልዳ አድጎ ክርስትናን ተምሮ ኋላ የቢሩታዊት ታሪክ ላይ ቅዱስ ጊዮርጊስ የታወቀ በቢሩታዊት። በነገራችን ላይ ቢሩታዊት ማለት ብዙ ሰው ስም ይመስለዋል። ቢሩታዊት ማለት ኢትዮጵያዊት ምናምን እንደ ጎንደሬ እንደ ማለት ነው። ቤሩት ታውቃላችሁ አይደለም? የሊባኖስ ከተማ የዛቸው ቢሩታዊት ማለት የቢሩት ከተማ ነዋሪ ለማለት ነው እንጂ ስሟ አይደለም። ቢሩታዊት ዘንዶ ሊበላት መጣ። አሁን ልብ ብሎ እምነት ቅዱስ ጊዮርጊስ ከዚያ ነው ስራውን የጀመረ። ከዛ በፊትም ጾመኛ፣ ጸሎተኛ፣ መልካም ክርስቲያን እመቤታችን መድኃኔዓለምን የሚወድ ነው እና ደራጎኑን ጎድሎ የቤይሩት ሰዎችን አሳምኖ ያችን ሴት አድኖ ከዚያ ወደ ዱዲያኖስ ሂዶ ዘመኑ ሶስተኛው ክፍለ ዘመን መጨረሻ አካባቢ ነው። ዱዲያኖስ እና ሰባ ነገስት ጋር ጦርነት ጀመረ። አሁን አንድ ነገር ላስተምራችሁ ነው። እየሰማችሁ ነው? እየሰማችሁ ነው ወይ? አሁን ኢትዮጵያ ውስጥ ስንት መሪ ነው ያለ? ሀገሪቱ የሚመራ አንድ ሰው ነው አይደለም? ቅዱስ ጊዮርጊስ ከ71 መሪዎች ጋር ነው የተዋጋው። ኢትዮጵያ ውስጥ ክፋትን የሚመራት አንድ ሰው ነው።
ጠቅላይ ሚኒስትሩ ነው አላልኩም። እሱ እናንተ ታውቁ፣ እኔ አይመለከተኝም። ደግሞ ልኑርበት ልኑርበት። የእውነቴን እኮ እኔ እኮ የማዝንበት ምን እንደሆነ ታውቃላችሁ? አንድ ነገር ስናገር የሚገርማችሁ ትናንት ስለ እዚያው በጣም ከባድ ጊዜ ላይ ነበርኩኝ። ግን የቅዱስ ጳውሎስ ትናንት ዓመታዊ በዓሉ ነበርና እንዴት በዓመት በዓሉ ማንም ሳያወሳው ለምን ይውላል በሚል ለማስተማር ብዬ ርዕስ ሰጠውና ፌስቡክ ላይ ስል አቤት አቤት የኞቹ ሳያዩት እኔ አሕዛብ በምን ፍጥነት መናፍቃን በምን ፍጥነት እንደሚያዩት አይተው ቶሎ አቤቱታ አቀረቡ። ወዲያው አነሳው ፌስቡክ ስለ ቅዱስ ጳውሎስ ማስተማር አትችልም ብሎ ስብከቱ ሲገባ ግን ማገድ አልቻሉም። እኔ እንደዚህ ብዬ ነው የምናገር። አልቻሉም ማገድ። 42 ደቂቃ ስለ ቅዱስ ጳውሎስ አስተማርኩኝ። 36ኛው ደቂቃ ላይ ሲደርስ አሁንም እገዳ ላኩ። እዚህ ታቆማለህ፣ እዚህ በኋላ መስበክ አትችልም አለ። አይ እኔማ እጨርሳለሁ ስለ ቅዱስ ጳውሎስ ሳልጨርሳ ከጨረስኩ በኋላ ድርግምግም አድርገው ዘጉት። ያው እዚህ በኋላ እንግዲህ እስከ ስንት ቀን እንደሆነ እግዚአብሔር ያውቀው። ፌስቡክ መጠቀም አይቻልም፣ ያው ማስተማር አይቻልም። ደህና ዋላችሁ። ጠላት በምን ፍጥነት ነው ስለ ቅዱስ ጳውሎስ ላስተምር መሆኑን ያወቀ? መጀመሪያ ጋኔን እኮ ነው የሚሰማ። ከጋኔን ቀጥሎ ጋኔን ያደረባቸው ሰዎች አይደል? በምን ፍጥነት ነው? አንተ ግን ይኸው አስራ ምናምን ዓመት እዚህ ቆሜ አላዝናለሁ። ኧረ ትዝም አይልህ። ደህና ዋላችሁ። አምና ታስታውሳላችሁ? ተደራጁ ያልኩ ጊዜ እስቲ የሚያስታውስ ተደራጁ የሚል ትምህርት ያስተማርኩ ቀን ሁላችሁ አምስት ሰው ስድስት ሰው አይደለም። ያ ትምህርት አንተ ሰምተህ አልተደራጀህም። ማህበራችን አስከስሶ 7 ዓመት 7 ወር ሙሉ ፍርድ ቤት ያመላለሰን ያ ትምህርት ነው። ጠላት ገብቶታል። አንተ ግን እኔ ተደራጁ ያልኩ ለንስሐ ነበረ በጊዜው። ጠላት ግን በሌላ ተረጎመ። ለዚያ ነው ቅዱስ ጊዮርጊስ 71 ነገስታትን ነው የተዋጋ። ታዲያ 71 ነገስታት ጋር ሲወጋ በብዙ ፈተኑት። አንድ ጊዜ ግን ተመካከሩና ምን እናድርገዋል? ደህና ዋላችሁ። ምን እናድርገው አሉ። አንድ ሀሳብ አሰቡ። ከታሰረበት አወጡት። ከታሰረበት አወጡት። ሁለት እግሩን ቆረጡት። ደህና ዋላችሁ። ከቁርጭምጭሚቱ ከፍ ብላ ያለችው አጥንቱ ላይ ቆረጡት። እንዲያው ስለ ቅዱስ ጊዮርጊስማ እንዲያው ከፍ ብዬ ልንገራችሁ መሰለኝ። ቁርጭምጭሚት ማለት ይሄ ነው አይደለም? ከዚች በላይ ያለችው ቦታ ስትቆረጥ እዚህ የተቆረጠ አጥንት ውስጥ ምንድን ነው ያለው? መቅን አለ አይደለም? እሱ ይፈሳል። ያ ማለት በከፍተኛ ስቃይ ትሞታለህ። ከባድ ቆርጠው መቅኑ ፈሰሰ። ስቃዩን እንግዲህ መድኃኔ ዓለምና ቅዱስ ጊዮርጊስ ናቸው የሚያውቁት። በዛ በተቆረጠው ላይ የብረት ጫማ ዋግበረ ለቱ ዱዲያኖስ አሳኢነ ዘሐጺን እንዲል አሰርቶ እዚያ ላይ ሰካው። ብረቱ ጫማ ውስጥ ያለው ሲለበስ የተቆረጠው እግሩ ጫማ የብረት ጫማ ውስጥ ይገባል። መሀል ላይ ያለው ጦር ሄዶ ጉልበቱን በስቶ የጭኑ መቀን ላይ ደረሰ፣ ሁለት እግሩ ላይ። ወይ ቤለው ወሁር፣ እስቲ አሁን ተራመድ አሉት። ተራመድ። መራመድ ፈለገ፣ ግን መጽሐፍ ስዕለ ሰጊር መራመድ አልቻለም። በዚህ ጊዜ ነው ሊቃውንት በጣዕመ ዜማ፣ በቅዱስ ያሬድ ጣዕመ ዜማ ወሆረ ድቡተ፣ መራመድ ቢያቅተው እንደ ሕፃን ልጅ በእግሩና በጉልበቱና በእጁ እየዳኸ ሄደ። በዚያ ሰዓት ነው ጸርሐ ጊዮርጊስ በዐቢይ ቃል ወይቤ፣ ቅዱስ ጊዮርጊስ በታላቅ ቃል ጮኸ። እንዴ ሰማዕታት መከራው አይሰማቸውም ብሎ የሚያስብ እኮ ጅል አለ። ሰማቸዋል እኮ፣ ሰው አይደሉም እንዴ? እግዚአብሔር ያጸናቸዋል ነው እንጂ መከራው ካልተሰማቸው ታዲያ ምን ቁም ነገር ነው የተሰራው ነገር? ካልተሰማማ አንተንስ ቢሆን ቢቆራርጥህ ምን ችግር አለ? ደህና ዋላችሁ። ለምሳሌ እግሩ የተቆርጦ የተጣለ ሰው አለ አይደለም? ሐኪም ቤት ተቆርጦ የተጣለውን እግሩን በማግስቱ ሐኪሞቹ ከ10 ቢቆራርጡት ይሄኛው ሰው ያመዋል? ሰማዕታት እኮ ይሰማቸዋል።
ለዚያ ነው ጸርሐ ጊዮርጊስ በዐቢይ ቃል፣ በታላቅ ቃል አሰምቶ እንዲህ ብሎ ተናገረ። ወይቤ እፎ ይሄሊ ከመ አምላኪየ ተሰቅለ። ጌታዬ ኢየሱስ ክርስቶስ መድኃኔ ዓለም ለእኔ ብሎ በቀራንዮ አደባባይ መሰቀሉን አስቤ እንዴት ይህን መሸከም አልችልም ብሎ ቅዱስ ጊዮርጊስ ጮኸ። ያን ጊዜ ቅዱስ ሚካኤል ወደ እርሱ መጣ፣ አጸናው፣ ቻለው። ከዚህ በኋላ ነው ሌላ ውሳኔ የተወሰነበት። በቃ ከ10 ይቆራረጥ ተባለ። እግሩ ተቆርጦ ማስካድ አልቻሉም። ከ10 ይቆራረጥ ተባለ። ከአንገቱ በላይ ለብቻ፣ ቀኝ እጅ ለብቻ፣ ግራ እጅ ለብቻ፣ ደረት ለብቻ፣ የሆዱ ክፍል ለብቻ፣ እግሩ ከሁለት ከሶስት ተቆራርጦ 10 አደረጉት። ቅዱስ ጊዮርጊስን አርደው አወራረዱት፣ ከ10 ከፋፈሉት። ግን ምን አሰቡ? ከዚህ በፊት ገለውት ከሞት ተነስቷልና አይ እንደዚህ ብቻ ባይበቃም ብለው ትልቅ ጽደሽ ይሉታል በገጠር፣ ብረት ምጣድ ታውቃላችሁ አይደለም? በጣም ሰፊ፣ ከታች እሳት አነደዱበት። ከእሳቱ ብዛት የተነሳ ምን ሆነ? ቀይ ሆነ ብረት ምጣድ። እዚያ ላይ ከ10 የተቆራረጠውን አስቀምጠው ጠበሱት፣ አሳረሩት። ወስደው በሙቀጫና በወፍጮ ፈጩት፣ ዱቄት አደረጉት። መቼ? ጥር 18 ቀን። ዛሬ ውእየተ ዐጽም ወዝርወቱ። ለዚያ ነው ሐረድዎ ገመድዎ አለና ወዘረዉ ሥጋሁ ከመ ሐመድ። ይድራስ የሚባል ተራራ ደብረ ይድራስ ወጥተው ስጋውን አጥንቱን አመድ አድርገው በተኑት። ዳግመኛ ጊዮርጊስ የሚባል እንዳናይ ብለው ዱዲያኖስና ሰባ ነገስታት በተኑት። ያን ጊዜ ነው የቅዱስ ጊዮርጊስ የስጋው ብናኝ ያረፈበት ቅጠል እና ድንጋይ፣ እንጨት፣ መሬት ሁሉ መክብበ ሰማዕታት ወሊቀ ሰማዕታት ጊዮርጊስ፣ የሰማዕታት አክሊል፣ የሰማዕታት የበላይ፣ የሰማዕታት አለቃ የሚል ጽሑፍ ተጽፎ ተገኝቷል ተብሎ አባቶቻችን የሚያስተምረው። ያን ጊዜ ጌታ መጣና ምድርን አዘዛት። ጊዮርጊስ ሆይ ና አለው። ሰብሰብ ብሎ ቅዱስ ሚካኤል ይዞት መጣ። ሂድ ዱዲያኖስን አሳፍራለሁ። ከዱቄትነት ወደ ሰውነት ተመልሶ መጣ። ወወሰድዋ በሰብአ ነገሥት። እነዚያ የበተኑት ወታደሮች ዞር ሲሉ፣ ኧረ ቆዩኝ ወንድሞቼ ቆዩኝ አለች። ዞር ቢሉ ጊዮርጊስ እንዲህ አሁን በትነን ሲሉት አምላኬ አለ። አመኑ። እሱን የፈጩት ወታደሮች አመኑ። ወስደው ለማን ሰጡ? ለዱዲያኖስና ለሰባ ነገስታት። ወወሰድዋ በሰብአ ነገሥት። ምን አሉ? ውሸት አንተ ምትሃት ነህ እንጂ ጊዮርጊስ ከተፈጨ በኋላ ሊነሳ አይችልም አለ። እንድታምኑኝ ምን ላድርግ አላቸው። እውነት የአንተ አምላክ ከሃሊ ከሆነ አንተ ከሞት መነሳትን የምናምነው አንተ የቆምክበት ቦታ ብዙ ሰዎች ሞተዋልና ከሞቱት መካከል አስነሳልን አሉት። ያን ጊዜ ረገጸ ምድረ አንሥአ ሙታነ፣ ምድሪቱን ቢረግጣት በትውፊት 350 ሺህ ሙታን ተነሱ ይባላል። 30 እልፍ ወሐምስቱ እልፍ የሚለው እሱ ነው። 35 እልፍ 350 ሺህ ያክል። አንዳንድም ደግሞ መጻሕፍት የቁጥሩን ዝቅም ከፍም ያደርጉታል። የሚያስገርማችሁ ነገር የእግዚአብሔር ስራው እኮ እነዚህ ከሞት ያስነሳቸው የሚገርማችሁ ክርስቲያኖች አይደሉም። አብዛኞቹ ሲኦል የነበሩ ናቸው። ተነስተው አጥምቆ እንዲጠመቁ አድርጓቸው እንደገና ክርስቲያን ሆነው ሰማዕትነት ተቀብለዋል። አባ ጊዮርጊስ አባታችን የሆነ ቅዱስ ጊዮርጊስ ኋላ ምን አለ? እንዲህ አድርጎ ሰባ ነገስታትን አሳፍሮ በሰላም አደወ፣ በሰላም ከሞት ወደ ሕይወት፣ ከዚህ ዓለም ወዲያ ዓለም፣ ከምድረ ፋይድ ወደ መንግስተ ሰማያት መንግስተ ክብር ወረሰ። የክብር አክሊልም ተቀዳጀ። ያን የክብር አክሊሉን ደግሞ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ፣ የቅዱስ ጊዮርጊስ የመንግስቱ አክሊል አክሊለ ጽጌ ድንግል ማርያም ናት ብሎ አንድም ጌታ ነው አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት የሚለው ቅዱስ ያሬድ ዛሬ እንዲህ የሆነበት ቀን ነው። ደህና ዋላችሁ። የቅዱስ ጊዮርጊስ ታሪክ የተጻፈ አንድም በረከቱን እንድናገኝ ከቃል ኪዳኑ እንድንሳተፍ፣ ኦ ፍጡነ ረድኤት ብለን ስንጠራው እንዲሰማን ከቃል ኪዳኑ እንድንሳተፍ ነው። አምላከ ቅዱስ ጊዮርጊስ ብለን ስንጠራ ስለሚረዳን። ዋናው ምክንያት ግን መከራ በመጣብን ጊዜ እሱን አስበን እንድንጸና ነው። ቅዱስ ጊዮርጊስን አስበን እንድንጸና ነው። ታዲያ የቅዱስ ጊዮርጊስን መከራ ቀለል አድርገህ እንዳታየው ከአባ ጊዮርጊስ እጠቅስልሃለሁ። ሲተረክ ቀላል እንዳይመስልህ። እስፍንተነ መጠነ ዘአመከርዎ፣ ስንት መጠን ነው የፈተኑት? ከመ ወርቅ በእሳት ፈተንዎ፣ ወርቅ በእሳት እንደሚፈተን ጊዮርጊስን ፈተኑት። አኀዝዎ ያዙት፣ ሰሐብዎ ጎተቱት፣ ደብረ ይድራስ ወገርዎ፣ ይድራስ ተራራ ላይ በተኑት። እስፍንተ ንዜኑ ለጊዮርጊስ ጻማሁ፣ የቅዱስ ጊዮርጊስን መከራ ስንት እንናገረው። እንበለ ፍትሕ ኩነኔሁ፣ ያለ ፍትህ የተሰቃየው፣ እስከ ትንዎ ዝናላው በዲበ ንጽሕት አፉሁ፣ መዝረብ ይሉታል ሊቃውንት በግዕዝ። አናቱን ሲመቱት አናቱ ተበጽብጾ በአፍንጫው፣ አናት አለ አንጎላችን፣ በአፍንጫው በአፉ ተጎልጉሎ ወጥቶ ወድቆ ያውቃል። ቅዱስ ጊዮርጊስ ያላደረጉት ነገር የለም። ታዲያ ምን አለ ጊዮርጊስ ለከ በተአምኖ፣ እኔ አንተን አማላጅነትን አምኜ ጊዮርጊስ ብዬ እጠራሃለሁ። ኢትመንነኒ መንኖ፣ ስለ ኃጢአቴ አትናቀኝ ባክህ፣ ቅርበኒ ለአላ አድኅኖ፣ ታድነኝ ዘንድ እባክህን አቅርበኝ ብሎ ደራሲ ይለምነዋል። ታዲያ ቅድም በእንተ ማርያም ጸዋሪትከ እንዳልነው በእንተ ጊዮርጊስ ፍቁርከ ምህላነ ስመ አምላክነ፣ በእንተ ጊዮርጊስ ሰማዕትከ ምህላነ ስመ አምላክነ፣ በእንተ ጊዮርጊስ ፍጻሜ ገድልከ ምህላነ አጽምእ በእዝንከ ተብሎ እግዚአብሔር ይለመናል። በረከቱ ይደርብን፣ ፍቅሩ ይደርብን፣ ሰላሙ ይደርብን። እርሱ ከገባበት መድኃኔዓለም በቸርነቱ ያስገባን። መቼ ዛሬ ጊዮርጊስን መዘከር በጣም ይገባል። ጽዋዋ የደረሰቻችሁ ጽዋ የቅዱስ ጊዮርጊስ ስሙ የተጠራባት ናትና በደንብ እንደው አድርጋችሁ የምትፈልጉትን ሁሉ ፈቃዳችሁን ይፈጽማል። አስተርፍልኝ ጥቂት መወስደው የታመመ ሰው አለ። ቅዱስ ጊዮርጊስ ያድነዋል። አውቃለሁ፣ አምናለሁ፣ ወስዳለሁ። አስቀምጥልኝ። ሃይላንድ ፈልግ እስከዚህ ትንሽዬ ሃይላንድ። ደህና ዋላችሁ። ሌላ ዛሬ እናታችን ቅድስት ማርታ ቅድም ብያቸዋለሁ። ማርታ ያ ቃሏ ይበቃል። ማርያም እንተ ዕፍረት ደግሞ በሐሊተ ብካይ ይላታል መጽሐፍ። ስታለቅስ ጌታ ባያት ጊዜ አይግሩም። ደህና ዋላችሁ። አንዳንዱ ሰው አልቅሶ ያስለቅሳል አይደለም? ማርያም እንተ ዕፍረት ስታለቅስ ጌታ አያትና ከሃሌ ሁሉ ግን አብሯት አለቀሰ። ወሶበ ርእያ እንዘ ትበኪ፣ ስታለቅስ ባያት ጊዜ ገዐረ በመንፈሱ ወሆከ ርእሶ ወአንብዐ ካዕበ እግዚእ ኢየሱስ ይላል የዮሐንስ ወንጌል ምዕራፍ 11። በጣም ተወዳጅ ማርያም ሐሬት መክፈልተ ሠናይ፣ በጎ ዕድል መረጠች የተባለላት፣ አርምሞ ትዕግስት ገንዘቧ የሆነላት። አልነገርኳቸውም ባለፈው? ተው ውደዱ፣ አክብሩ ማርያና ማርታን ተው ዘክሩ ብያለሁ እኮ። ይገርማችኋል። ደህና ዋላችሁ። በሕይወታችሁ ልታዩት የምትናፍቁት ነገር ምንድን ነው? እሱ ጥሩ ነው። ሌላ ነገሩ እመቤታችን፣ አንቺ እንደ ቆሎ ጓደኛሽ ማርያምን ትያለሽ። ማን ነው ስሜ? እኔ ጋሼ ዮርዳኖስ። እኔም እኮ እንደዛ አይደል? አስኳላ ስናስተምር፣ በአስኳላ ስናስተምር ጋሼ፣ በቤተ ክርስቲያኑ ዲያቆን፣ ሊቃውንት አይደለም ምንድነው ለአባቶቻችን። እመቤታችን ድንግል ማርያም በይ እስቲ፣ እመቤታችን ድንግል ማርያም እሷ ማየት ነው የምትናፍቂ። እንግዲያው ዘክሪ፣ ውደጃት፣ ፍቅሯን በልብሽ በደንብ ማሳደር ነው። በጣም የሚያጓጉን መካከል ማርያም ማርታን ማየት። አይ የዛሬ 2000 ዓመት ኖረን ባየናቸው ኖሮ እንደው እግራቸውን አንድ ጊዜ ሳም ሳም አድርገን ሌላ ምኞት የለም። በቃ ይባርኩናል፣ አለቀ። ማርያም ማርታ ቀለን ዛሬ በመንግስተ ሰማያት እንዴት ያለ ተድላ ያደርጋሉ። አይ አንተ ቸሩ መድኃኔዓለም፣ እዚህ ዓለም ኑሮ አንዳንድ ጊዜ ለመኖር ያለን ጉጉት እኔ ግራ ያጋባኛል። መሞት ትፈልጋላችሁ? አንድ ሰው ነው የመለሰልኝ። እግዚአብሔር እንደው ሊወስደን ቢመጣ ፈቃደኛ ናችሁ? የእውነት? አይ ቅዱስ ጊዮርጊስ ካለበት፣ አይ ቅዱስ ጊዮርጊስ አለበት እንኳ አንገባም። ለምን? ሰማዕታት ናቸው የሚገቡ። ማርያም ማርታ አሉበት ግን ቸር ናቸው፣ ያስጠልሉን ይሆናል። ቸሩ መድኃኔዓለም በቸርነቱ መጠን እኮ ነው።
እንዲህ ስል ደግሞ ሞት ማንፈራ መስሏችሁ እንደሆነ መጣ ቢባል ያው ተሩጦ ባይመለጥም መቼም። ታዲያ የኢትዮጵያ ሰው ወንዱ ምንድን ነው የሚል? ዘጠኝ ሞት መጣ ቢለው ስምንቱን ተወውና አንዱን ግባ በለው። ስንቴ ትሞታለህ? ስንቴ ትፈራለህ? ፈሪ ከሆንክ ዘጠኝ ጊዜ ነው የምትሞተው። ደፋር ከሆንክ ስንቴ ነው የምትሞተው? ያውም የወንድ ሞት የጀግና ሞት ነው የምትሞተው። የማርያም ማርታ በረከታቸው ይደርብን። በአፄ ዘርዓ ያዕቆብ ዘመን የነበረ ገዳማዊ ጻድቅ ሊቅ የተመሰከረለት ምሁር አባ ዳንኤል ዛሬ ረፍቱን ይከበርለታል። ሌላኛው ሙታንን ያስነሳ ከ318 ቅዱሳን ሊቃውንት አንዱ የሆነና ከሞት ተነስቶ እንዲዎችን ብቻ ልንገራችሁና ልጨርስም። ቅዱስ ያዕቆብ ዘንጽቢን። ያዕቆብ ዘንጽቢን፣ ንጽቢን ማለት ወይም ንስቢ ሲሏታል እነሱ፣ የሶሪያ ግዛት ነበረች በጥንቱ። ገዳማዊ ነው። አታስታውሱም? አምና የተረኩላችሁ ታሪክ። ይሄ ቅዱስ ሰው ሲያልፍ ሴቶች ወንዝ ዳር ሆነው ይሳለቃሉ፣ ይዘብታሉ። ወዲያው ምን አደረገ? ጸሎት አደረገና ወንዙን አደረቀው፣ ፀጉራቸውን ሽበት አደረገው። አለቀሱ። ወንዙን መለሰላቸው፣ ጠጉራቸውን ግን ሽበት እንዳደረገ ቀረ። ለምን? ሁልጊዜ ትህትና እንዲኖራቸው። ሴት ልጅ የምትታበይ በጠጉሯ አይደል? ወንድ ልጅ በጡንቻው፣ ሴት ልጅ በጠጉሯ አይደል? ትዕቢቱ። ሴት ልጅ ተላጭታ አሁንም አስቡት፣ የፈለገች መልክ ቢኖራት ሴት አትመስልም እኮ እ ወንድ ልጅም እንግዲህ ያው ወንድ ልጅ እኮ ውበት አያስፈልገውም። ያው አሁን የተናገርኩት ሴት ወንድሞቻችንን አይመለከትም። ያው የእውነት ወንድ የሆናችሁትን ማለት ነው። እስቲ እንደው በሞቴ ወንዶች የሴት ነገር የማታረጉ፣ ለምሳሌ ጠጉር ያላሳደጋችሁ ከሆናችሁ ወንድ ናችሁ። ጢም የማትላጩ፣ ጠጉር የማታሳድጉ ካላችሁ እናንተ በትክክል ወንድ ናችሁ። ጢም ያሳደገ አይገኝም። ብዙ ያው ትንሽ አለች፣ ትንሽ እዚች አካባቢ ትሄድና ታዲያ ቅርጽ ታጦታታለህ። አንዳንድ ጊዜ እንደ ጠቅላዩ፣ አንዳንድ ጊዜ እንደ ምናምኑ ታደርጋታለህ አይደል? እንኳን ሌላ መነኩሴ ሆኖ የተቆረጠ አይቻልም። አቤት መድኃኒዓለም። ለነገሩ መነኮሳትን ተዋት ትናገር ተብያለሁ መሰለሽ። ትቻለሁ፣ ትቻለሁ፣ አልናገርም። እንኳን ለምን ዜድ አይቆረጡ? እኔ ምን አገባኝ? እሱ ባለቤቱ ይፍረድ፣ እኔ ምን አገባኝ? ታዲያ እንዲህ አድርጎ ገሰጻቸው እና ይሄ ቅዱስ ሰው ሰለስቱ ምዕት ጉባኤ ተሳትፎ ብዙ ቅድስና ሰርቶ ቅዱስ ኤፍሬም ሶርያን አስተምሮ አረፈ። ኋላ ቅዱስ ኤፍሬም ተክሪት በምትባል ሀገረ ስብከት ተሹሞ ስለ እመቤታችን ሲያስተምር ስምዖን ዘአምድ ጻድቁ ይመጣና ሲሰማው እመቤቴ ማርያም እግዝእትየ ሲል ይሰማዋል። አሃ ከምን አገኘኸው? እመቤት የሚለው ቃል በሀገራቸው በዚያ ጊዜ አልተለመደም። ወዴት አገኘኸው አለው። መምህር ያስተማረኝ አለው። ልብ በሉ። ስምዖን ዘአምድ አሃ ያዕቆብ ዘንጽቢንማ መቼ አንተ ብቻ ነው፣ የእኔስ መምህር አይደለ፣ ለእኔ መቼ አስተምሮኝ? አይ አስተምሮኛል፣ አላስተማረም፣ ክርክር። አሃ ማን ይዳኘን? ራሱ ይዳኘን። ግን ቅዱስ ያዕቆብ ዘንጽቢን ምን ብሏል? አርፏል። ይዳኘን ይዳኘን፣ ሄዱ ይመስክር ይመስክር ብለው ሄደው መምህራችን ምን ብለን ያስተማርክ አሉት። 10 ጣቶቹ እንደ ፋና እንደ ሻማ ወይ እንደ መብራት እያበሩ ተነሳ። በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ። በሕይወተ ሥጋ እያለሁማ እንደ ስምዖን ዘአምድ ቅድስት ድንግል ማርያም ሰላም ላንቺ ልሽ እያልኩ አመሰግንሽ ነበር። ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ። ኤፍሬም ሶርያዊ እመቤታችን ማለትን የተማረው መምህሩ ቅዱስ ያዕቆብ ዘንጽቢን በገነት ሆኖ እግዝእትየ እግዝእትየ ሲል ይሰማው ነበርና ከዚያ ነው። የዚህ ምስጋና ምንጩ ቅዱስ ያዕቆብ ዘንጽቢን ነው። መንፈስ ቅዱስ ያደረበት ሰው በረከቱ ይደርብን። ዛሬ 18 ነው የተገናኝተን የነበረ በ4 ነው አይደለም? ጥር 5 ቀን ቅዱስ አውስግኔዎስ። አውስግኔዎስ ማለት ለቅዱስ ቆስጠንጢኖስ ኒቁስጣን ኒቁስጣጣን የሚለውን በዝ ትእምርተ መስቀል ትመውእ ጸረከ የሚለውን የተረጎመ ሰማዕት አረጋዊ ነው። በ110 ዓመቱ የተሰዋ። አባ ማቴዎስ ሊቀ ጳጳሳት ዓመታዊ በዓሉ ነበረ። ሰዓት ለመጠቀም በ6 የጌታ ግዝረቱ፣ ቅዱስ ባስልዮስ፣ ቅዱስ ኤልያስ፣ ቅዱስ ኖህ፣ አባ ሙሴ፣ አባ ወርካያኖስ። በ7 በዓለ ሥላሴ እነ ቅዱስ ሶል ጴጥሮስ። በ8 ቅዱስ ሚክያስ፣ ቅዱስ ዘካርያስ፣ አባ እንድራኒቆስ፣ አባ ብንያሚን፣ ታላቁ መቃሪዎስ የመነኮሳት አለቃ የሆነው ማለት ነው። በ9 አባታችን ቅዱስ አብርሃም፣ በ10 ቅዱስ ታውንስጦስ ዘሲሃት ከጾመ ገሃድ ጋር፣ በ11 ከጌታ ጥምቀት ጋር ከጌታችን መጠመቅ ጋር መጥምቁ ቅዱስ ዮሐንስ፣ ፈለገ ዮርዳኖስ። አባታችን እኔ በጣም ማዝነው አቡነ ሐራ ድንግል የጥምቀት ቀን ዓመታዊ የእረፍት በዓላቸው ነው። ሰው ያው በዚያ ምክንያት ብዙ ሰው እየረሳው አቡነ ሐራ ያረፉት ጥር 11 ቀን ነው። መቼ? በ1624 ዓመተ ምህረት አጤ ፋሲል የነገሱበት ዘመንና አቡነ ሐራ ያረፉበት ዘመን አንድ ነው። አቡነ ሐራ ድንግል ያን ቀን ታላቁ አባ ወግሪስ ወይም ቅዱስ ወቅሪስ፣ ቅዱስ እንጣሌዎስ፣ አባ ዮሐንስ የመሳሰሉ ቅዱሳን በ12 ቃና ዘገሊላ፣ ቃና ዘገሊላ እመቤታችን ጌታችን ሐዋርያቱ አንድ ላይ የሚታሰቡበት ታላቅ ሰማዕት ጽኑ ኃያል ቴዎድሮስ በናድሌዎስ ምስራቃዊ፣ ያዕቆብ እስራኤል ዓመታዊ በዓላቸው። ቃና ዘገሊላ ላይ በነገራችሁ ላይ ጌታ አለ፣ እመቤታችን አለች፣ ሐዋርያት አሉ፣ ዮአኪን አለ፣ ዶኪማስ አለ፣ አብርስቅላ አለች፣ ዮስጦስ አለ፣ አባ ሙሴ አሉ። መስከረም ላይ የምንተርከው ታሪክ። በ13 ጻድቁ አቡነ ዘራቡሩክ ፀሐይን የገዘቱ ሰማዕት ጻድቅ 12 ክንፍ ያበቀሉ ብሄሞትና ሌዋታንን ገብተው ጥርስ እስከ መቁጠር የደረሱ አባ ነካሮ እሾህ ላይ ይተኛ የነበረ። ደህና ዋላችሁ። አንድ ፍራሽ አልበቃ ብሎ ሁለት ፍራሽ ላይ የምተኙ ያላችኋል። በአንዱ ፍራሽ ላይ ሌላ ፍራሽ ጨምራችሁ ደግሞ አንዱ አይበቃም። ይገርማል እኮ፣ በጣም ያሳዝናል። መሬት ላይ የሚተኛ ስንት ሰው አለ እኮ። አባ ነካሮ እሾህ ነስንሶ ነበር የሚተኛ። ሰባቱ ደቂቅ 372 ዘመን ያንቀላፉት አባቶች የዛን ቀን ዓመታዊ በዓላቸው ነበረ። በ14 እናታችን ቅድስት ምህራኤል፣ እናታችን ቅድስት እምራይስ ሰማዕታት ናቸው ሁለቱ። ከጻድቃን እዚሁ ጎንደር አካባቢ ተወልደው ያደጉ፣ የዛሬ 600 ዓመት ጎንደር ገና መንደር እያለች የነበሩት ወይም የበጌምድሩ ጻድቅ አባ አካለ ክርስቶስ፣ ታላቁ መክሲሞስ፣ ታላቁ አርከሌድስ ዓመታዊ በዓላቸው ነበረ። በ15 ቅዱስ ቂርቆስ ሕፃን፣ እናቱ ቅድስት ኢየሉጣ፣ ነቢዩ ቅዱስ አብዲው፣ ሊቁ ቅዱስ ጎርጎርዮስ ዘኑሲስ ዓመታዊ በዓላቸው ነበረ። በ16 ጻድቁ አባ ዳንኤል፣ ማር ዳንኤል ወይም ዳንኤል ዘአምድ፣ ታላቁ ጳላዲዮስ፣ ጳላዲዮስ የሶሪያው፣ የሶሪያ ጳላዲዮስ አለ፣ የግብፅ ጳላዲዮስ አለ። ታላቁ ሰማዕት ቅዱስ ፊላታዎስ፣ ከዘጠኙ ቅዱሳን አንዱ አባ ጽህማ ዓመታዊ በዓላቸው ነው። እነዚህ ሁሉ ቅዱሳን። በ17 ትናንት ብርሃነ ዓለም ቅዱስ ጳውሎስ ተዝካረ ተጸውዖቱ ለሐዋርያነት የተጠራበት በዓለም አብያተ ክርስቲያናት የሚከበር ጥር 17 ቀን ቅዱስ ጳውሎስ ለሐዋርያነት የተጠራበት ነው። ጻድቃን ቅዱሳን መክሲሞስና ዱማቴዎስ የነገስታት ልጆች፣ እንደዚሁም ኢትዮጵያዊ ጻድቅ በጎጃም በደንብ ይታወቃሉ፣ አቡነ ግርማ ስሉስ። የዛሬውን ተናግሬያለሁ። ነገ አቡነ ያፍቅረነ እግዚእ እና አባ ዝሁራ፣ በ20 ሰማዕቱ ቅዱስ አክሎግ፣ ቅዱስ መርመናም፣ ዮሐንስ ወንጌሉ ዘወርቅ፣ ሐዋርያው ቅዱስ አብሮኮሮስ ከሰባቱ ዲያቆናት ከ72ቱ አርድእት አንዱ። በ21 ምን ተነግር ምን እናገራለሁ? ጥር 21 የማን በዓል ነው? ንገሩኝ። የእመቤታችን በዓል የዘፈን በዓል አይደለም። እዛ ሎዛ ሄዳችሁ አትዝፈኑ ባካችሁ፣ ሄዳችሁ አመስግኑ። የእመቤታችን እረፍት በረከት። እኔ ሎዛ ሄደ ብዙዎቻችሁ በረከት አግኝታችሁ የምትመጡ ይመስላችኋል። አጋንንት ሰፍሮብን የምትመጣ። ሎዛ አትሂዱ አይደለም ያልኩኝ። ሎዛ ማርያም ሂዱ፣ ግን ለፍቅሯ ሂዱ። አትዝፈኑ። መዝሙር አስመስላችሁ አትዳንሱ ባካችሁ። በስርዓት ዘምሩ ለፍቅሯ። ይኸው አንድ እውነት ልንገራችሁ፣ ያንኑ ቀን ብትችሉ በሌሊት፣ ባትችሉ 11 ሰዓት ወይ 12 ሰዓት ላይ ተነስታችሁ ውዳሴዋን ደግማችሁ ዳዊት ደግማችሁ ጸሎት አድርሳችሁ ነው መሄድ። ዝም ብለህ ብትሄድ ጋኔን ነው የሚሰፍርብህ። አንድ እውነት ልንገራችሁ፣ ቤተ መቅደስ ብትቆምም አጋንንት አንተ ላይ ከመስፈር የሚከላከልልህ አታገኝም። በእመቤታችን ያን ቀን እንዴት ያለ ፍቅር የሚገኝበት ቀን ነው። ስንት በረከቷ በሚገኝበት ቀን አትቀሰፉ ባካችሁ። እኔ ልንገራችሁ በግልጹ አልመጣም። ብዙ ጊዜ እንዲህ አይነት ባህል አልሄድም። የጥምቀት ቀን የት ነበርክ ብትሉኝ ቤተክርስቲያን ነው ቁጭ ብዬ የማሳልፈው። አልመጣም። ታቦት ሲገባ ነው የሚመጣው። ሊገባ ሲል ለምን ይመስላችኋል? ስለ ራሴ ማውራት ፈልጌ አይደለም። ለታቦት የሚገባውን ክብር የማይሰጥ ሰው እዛ አካባቢ መገኘቱ አስፈላጊ አይደለም። አዎ ከንቱ ነው። እዚያ ቁጭ ብዬ ስተች ሰው ጋር ስጣላ ከምውል አርፎ መቀመጥ ይሻላል። ስለዚህ አስቦበት እወቁበት። የእመቤታችን እረፍቷ ነው አስተርእዮ ማርያም። ሌላ ሊቁ ቅዱስ ጎርጎርዮስ፣ እናታችን ቅድስት ኢላሪያ፣ አቡነ ቀውስጦስ ታላቁ ኢትዮጵያዊ ጻድቅና ሰማዕት፣ እናታ አባታችን ተስፋ ኢየሱስ፣ ታላቁ አብሳዲ የደብረ መጉናው እረፍታቸው ነው። ዮሐንስ መጥምቁ፣ ነቢዩ ቅዱስ ኤርምያስ ዓመታዊ በዓላቸው ነው። ሌሎች በጣም ብዙ ቅዱሳን እናታችን ቅድስት ማርያም ክብራን ጨምሮ የደብረ ሊባኖሷ። በ22 እሁድ ታላቁ አባ እንጦንስ ዓመታዊ በዓላቸው ነው። እንጦንዮስ ቤተክርስቲያን የንታ መልካቸውን አሳትሟል። የንታ ሊቀ ሊቃውንት። ቅዱስ ዑራኤል ዓመታዊ በዓል ነው። ሁለቱም ታቦት ያወጣሉ። እንግዲህ ወደሚመቻችሁ ሄዳችሁ ማንገስ ነው። አጥብቀህ ንገርልኝ ተብለሃል አለ። ምንም አጥብቆ ማላለው ነገር የለኝም። ደህና ዋላችሁ፣ ሂዱ ብያለሁ። ከዚህ በላይ ምን ላጥብቅ? እንደ ብሎን አይደለ ካቻ ቤት ያምጠች። አይ ለቅዱስ ዳዊት እንደምትናገረው ከሆነ እንደዛማ ልናገር አልችልም። ለበዓል ስንት ተደክሞ ነዋ። ዝም ብለህ በዓል መጣ ብለህ ሄደህ ለመዝፈን ለመዘመር አይደለም። ግን ቅዱስ ዑራኤልን አክብሩ፣ አባ እንጦንስን አክብሩ፣ እናክብር። በ23 ዛሬ ስንት ነው? 18 ነው። ስለዚህ እስከ 25 ነው የምንሄደው። በ23 ሐዋርያው ቅዱስ ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር፣ ጻድቁ ንጉሥ ቴዎዶሲዎስ ታላቁ። በ24 አቡነ ተክለ ሃይማኖት ጥር 24 ዓመታዊ በዓላቸው ነው። እግራቸው የተሰበረበት፣ በእርግጥ የተሰበረ ጥር 4 ቀን ግን ለማክበር እንዲመች ወደ 24 መጥቷል። እናታችን ቅድስት ማርያም ዓመታዊ በዓሏ ነው። በ25 ሰማዕቱ ቅዱስ መርቆሬዎስ ዓመታዊ በዓሉ ነው። ባስልዮስ ጎርጎርዮስን የረዳበት ነው መርቆሬዎስ። ሌሎች እነ ብፁዕ ጴጥሮስ እነ ቅዱስ ሰበስቲያኖስ ዓመታዊ በዓላቸው ነው። እግዚአብሔር አምላካችን የሳምንት ሰው ይበለን። እንግዲህ አቅሜ አይችልም ተብሎ የተጀመረ ለዛ ነው ይርዘም ይጠር ትምህርቱ አላውቅም ያልኩት። ሁላችንም ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቃህነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ አድኅኖ ማርያም ምነነ አስተበቍዐኪ ማርያናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ።
ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን ሰላም። ኦ ፍጡነ ረድኤት ለጽኑዕ ለድኩም ወለነፍሰ ኩሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ወዐቅም ከመ እግዝእትከ ቡርክት ማርያም እስመ ርኅሩኀ ልብ አንተ እምበቀል ወቂም ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለመንበረ መንግሥት ለደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርቲሃ ወለአእማቲሃ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለማር ጊዮርጊስ የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ከንጹሐን አበው በረከት እንዲያሳድርብን በኃይለ መስቀሉ እንዲጠብቀን ለንስሐ ሞት እንዲያበቃን ዘመኑን የሰላም የምሕረት እንዲያደርግልን በጭንቀት በስደት በረሃብ በጽም በመከራ ያሉ ወገኖቻችን በይቅርታው እንዲያስብልን ለጸሎት በቆማችሁ ጊዜ አትርሱን ያሉንን ሁሉ በየስማቸው በየጻሕቃቸው ቸሩ መድኃኔዓለም እንዲያስብልን ይልቁኑ ወለተ ጻድቅን አጸደ ማርያምን ወልደ መድኅንን ሀብተ ማርያምን ጽጌ ሐናን ወለተ ሰንበትን ወለተ ሰንበትን ወለተ ሕይወትን ፍቅርተ ክርስቶስን በቸርነቱ እንዲያስብልን የቅድስት ሥላሴ ልጆችን ባሉበት ሁሉ በይቅርታው እንዲጠብቅልን ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ተባረክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። በእርግጥ ከዚህ በኋላ ጥር ስለሆነ ያው ሰዓቱ መዓልቱ እየረዘመ ተመልሶ ያው 10 ነው እንግዲህ 11 12 እያለ ይሄዳል። አንቸገርም። ቶሎ ቶሎ እየመሸ ይሄን ለማንበብ ጊዜ ይኖራል ብዬ አልገምትም። አሀ የቅዱስ ዮሐንስ የሰጠኋችሁ ኦሆ ይሄ ብዙ መጥቷል። እስካሁን ድረስ ቅዱስ ዮሐንስ ዮሐንስ በሚባል ስም የሚጠሩ እዚህ 15 ወይ 18 አካባቢ ይታየኛል። አንድ ልጅ 35 ዮሐንስ የሚባሉ ቅዱሳንን ዘርዝሮ ሰጥቶኝ በጣም ተገርሜ፣ እዚህ ደግሞ 46 ተጽፎ መጥቶልኛል። ይሄ በጣም አስገራሚ ነው እና አሁን ከዚህ በኋላ ነገረ ቅዱሳን የሚተካ ሰው እያገኘን ነው ብዬ ተስፋ አደርጋለሁ። በጣም ጥሩ ነው። ይሄ ምርቃት የሚያሻው ነው። ማስተዋላችን ምን ያክል ነው? ምን ያህል ማስታወሻ እንይዛለን ነው። ብንጽፈው 40 ምናምን አይደለም ከ100 በላይ አለ። ግን ይሄ 40 ምናምን ደግሞ በጣም ብዙ ነው። በተለይ የሚታወቁት ላይ አተኩረን ከያዝንና እሱ ጥሩ ነው። አስራት ለማን ነው መስጠት የሚገባ? ደጋግሜ ለቤተ ክርስቲያን ወይ ለገዳም? ለዚህ የሚል የለም። ለገዳም ብትሰጡት ብቻ official ወይም በይፋ በህጋዊ መንገድ ለቤተ ክርስቲያን ወይ ለገዳም ነው የሚሰጠው። በህጋዊ መንገድ ለቄስ ወይ ለግለሰብ ወይ ለገሌ አይደለም። በህጋዊ መንገድ ለቤተ ክርስቲያን ነው የሚሰጥ። ከዛ በተረፈ የሰንበት ትምህርት ቤቶች አንድነት ስብሰባዎች ተቋርጠው ቆይተዋልና እሁድ እዚሁ እንድትገኙ 9 ሰዓት ላይ መንበረ መንግስት መድኃኔዓለም አዳራሽ የምስራቅ ክፍለ ከተማ ሰንበት ትምህርት ቤት አንድነት የሚል መልእክት አለ። ቸሩ መድኃኔዓለም የእመቤታችን በዓለ ዕረፍቷን አክብረን በሰላም እንድንገናኝ ቅዱስ ፈቃዱ ይሁንልን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያደርስልን። ትእዛዙን ለዚህ ሰው አንድ መጽሐፍ ማን እንደሆነ አላወቅኩም። የማን ነው አለ? አይ ሽልማት ደግሞ ከፍ ላለው ነው እንጂ ለሁሉም አንሰጥም። ማን ነው ባለዚህ ደርሷል? ባለፈው መጽሐፍ ሁለተኛ እንኳን ሌላ የአቡነ ገብረ እንድርያስ ገድል ታትሞ መጥቷል። 20 ብቻ ነው ስጦታ የመጣው እና በጣም ሳስቼ መርጬ ነው የምሰጥ። አንድ ውሰድ እቤት መጥተህ ሰሞኑን። ስለዚህ ያኛው ለዛኛው ልጅ የስርዓተ ቤተክርስቲያኑን ነው የምትሰጠው። ይህንን ይመስላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
ጸጋ ነሣእነ
ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ።
ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር።
ኪያከ
እግዚኦ ነአኩት ወንሴብሐከ እግዚአብሔር።
ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን
ሕይወትንም አገኘን።
በመስቀሉ ኃይል
ለኢየሱስ ክርስቶስ፣
በመስቀሉ ኃይል፣ በመስቀሉ ኃይል
ለኢየሱስ ክርስቶስ፣ በመስቀሉ ኃይል።
አቤቱ